ዛሬ በተመረጠው የእርቅ ማዕድ ፕሮግራማችን ላይ 7 ዓመት በእጮኝነት 12 ዓመታትን ደግሞ በትዳር ያሳለፉ ጥንዶች የትዳርን ክትባት አዘጋጅተናል እያሉ ነው። ክትባቱን እነማንን ይመለከታል? እስከ 11 ሰዓት ድረስ አስደምጣችኋለሁ። አብድዬ እንደምን እንኳን በደህና መጣ፣ እንኳን አደረሰ።
እንኳን ሰላም ቆየህ።
ቲጂ ማክሰኞም አልነበረችም፣ ዛሬም የለችም እና ጠፋች የሚሉ መልእክቶች በጣም እየተበራከቱ መጥተዋል። እንደው ምንድን ነው የመጥፋቱ ምክንያት ምንድን ነው? ያው ሰሞኑ ይታወቃል፣ ሰዎች ሲጠፉ ይገመታል እና የት ሄደው ነው ለማለት ያው የጥር ወቅት እንግዲህ ሰዎች ሲጠፉ እዚህ ቦታ ናቸው ምናምን ወይ በዚህ ምክንያት ነው ብሎ ሰዎች የሚገምቱት ነገር አለና ግን ብዙ ከመገመቱ በፊት አንተ እውነቱን እንቅጩን እንድትነግረን እንፈልጋለን። ቲጂ የት ናት?
እንግዲህ ምንት ያው የበርካታ የአድማጮቻችን ጥያቄ ነበር። እንግዲህ ቲጂ ጠፋች የሚሉ ጥያቄዎች እና እንግዲህ ጥያቄዎቻቸውን ባልተለመደ ሁኔታ እንደ ሌሎች ጥያቄዎች መመለስ አልቻልንም እና የዚህን ጥያቄ መልስ እየዘለል ነው ነበረ። ነገር ግን እንግዲህ ከነሱ ደግሞ አልፎ ዛሬ አንተ አገፍተህ ጥያቄውን አምጥተኸዋልና ምናልባት ከኛ በፊትም እንግዲህ የታዛ ፕሮግራምን እየመሩ የነበሩት ጸገነትና እነ ቲጂም ፕሮግራም በሚሰሩበት ሰዓት እንግዲህ እዛ ላይም announce አድርገውታል ወይም ገልጸውታል።
ቲጂ
ቲጂ ወይም ትዕግስት ዋልተንጉስ ከአቶ ቶማስ ስዩም ጋር የፊታችን እሁድ የጋብቻ ስነ ስርዓታቸውን ይፈጽማሉ። ይህን ምክንያት በማድረግ ነው እንግዲህ ሰሞኑን ቲጂ ያልነበረችው እና እንግዲህ ጋብቻዋን ከዛ በኋላ እንግዲህ የጫጉላ ጊዜ ይባላል። አንተ አልደረስክበትም አታውቀውም እና
አዎ፣ አይቀርም አንድ ጊዜ።
ስለዚህ ያ ይኖራልና ከዛ በኋላ ግን ቲጂ በቀድሞ ሁኔታዋ እንግዲህ ወይዘሪት ትዕግስት ዋልተንጉስ የሚለውን ስም ትታው ወይዘሮ ትዕግስት ዋልተንጉስ ከሚል ስያሜ ጋር ተመልሳ ትመጣለች። በዚህ አጋጣሚ ግን የእርቅ ማዕድ ሙሉ team ሁሉም እንኳን ለዚህ ቀን አበቃችሁ፣ እንወዳችኋለን፣ እናከብራችኋለን እንላችኋለን። ሌላ ግን አንድ የገረመኝ ነገር ቅድም ታዛ ፕሮግራም እንግዲህ የተናገሩ ነበር ስለ ቲጂ የጋብቻ ሁኔታ እና ቲጂ ብቻም አይደለችም፣ ጸግነትም እንግዲህ ያው ቅዳሜ ዕለት ጋብቻዋን ትፈጽማለች። ግን አንድ የገረመኝ ነገር ቢኖር ያው ታዛ ፕሮግራም ካለቀ በኋላ ነው ቀጥለን እርቅ ማዕድ የምንገባው። ልክ እንደዛ ሆኖ ደግሞ ያው ጸግነት ቅዳሜ ካገባች በኋላ ነው ትዕግስት ደግሞ እሁድ የምትገባውና እቺ ነገር ለራሴ አግራሞት ፈጥሮብኛል። በዚህ አጋጣሚ ግን
ሆድ ባሰኝ እኔ ደግሞ የሚያገቡ ሰዎች ሲበዙ።
እንግዲህ ያው ጸገነትንም እንኳን ለዚህ ቀን አበቃሽ ማለት እንወዳለን።
እንግዲህ ትዕግስት ዋልተንጉስ፣ ጸገነት ላቀንም እንደዚሁ እንኳን አደረሳችሁ፣ እንኳን ለዚህ ቀን አበቃችሁ እንላለን። ለወዳጅ ዘመዶቻቸው በሙሉ፣ ለቤተሰቦቻቸው በሙሉ እንኳን ለጋብቻ፣ እኛ ጋብቻ ላይ ነው የምንሰራው፣ ጋብቻ ትልቅ ነው ብለን እናምናለን። ትዕግስት እንግዲህ በኢትዮጵያ ውስጥ ለ10 ዓመታት በዚህ ሬዲዮ፣ አዎ ከ10 ዓመት በላይ በማማከር ጋብቻ ላይ ቤተሰብ ላይ በማማከር እንግዲህ ብዙዎቻችሁ ታውቋታላችሁ።
ለ10 ዓመታት ከ10 ዓመት በላይ ሆኗል።
እንደዚሁም በዚህ በመካከለኛው ምስራቅ፣ በዚህ በምስራቅ አፍሪካ፣ በአውሮፓ፣ በአሜሪካ በተለያዩ ሀገሮች እንደዚሁ የሚገኙ ኢትዮጵያውያንንም ጋብቻቸው፣ ቤታቸው፣ ስነልቦናቸው የተሳካ እንዲሆን ጥሩ ኑሮ እንዲኖሩ በጣም ስትደክም የነበረች የስራ አጋራችን ናት። እንኳን ለዚህ ቀን አበቃሽ፣ ጋብቻሽ የተባረከ ይሁን። እንደዚሁም ለባለቤቷም መልካም ጊዜን እንመኛለን።
ያው እንግዲህ ምንድነው ቲጂ እንግዲህ እስካሁን ድረስ ይህን የማማከር ስራ ስትሰማ እንግዲህ አንዳንድ ሰዎች ግን ጥያቄ የሚጠይቁም ነበረ። እንግዲህ ጋብቻን እንግዲህ ምናልባት ሳትሞክሪ ማማከሩ አይከብድም የሚሉ ጥያቄዎች አንዳንድ ጊዜ እንደምትጠየቅ እሷም ትናገር ነበርና አሁን ግን ከአሁን በኋላ ግን በእሷም ያው practice አድርጋው ነውና እንግዲህ ምናልባት ጎደለ የምትሉትን ነገር አድማጮቻችን እንግዲህ እሱን ማሟልታ ትመጣላችኋለች እንላለን። አሁንም በድጋሚ እንግዲህ መልካም የጋብቻ ወቅት ይሆንልሽ እንላለን።
እንግዲህ እንመለሳለን። ዛሬ ይዘን ወደ መጣነው ታሪክ ነው በቀጥታ የምናልፈው። 7 ዓመታትን በእጮኝነት 12 ዓመታትን በትዳር ያሳለፉ ጥንዶች የትዳር ክትባትን አዘጋጅተናል እያሉ ነው። ክትባቱን እነማንን ይመለከታል? ዛሬ እስከ 11 ሰዓት ድረስ ነው የማስደምጣችሁ። እዚህ ስቱዲዮ ዳኛቸው ኃይሉና ህሊና ግርማ ይገኛሉ። ቀደም ብዬ ለአድማጮቼ እንዳስተዋወቁት እንግዲህ 7 ዓመታትን በእጮኝነት 12 ዓመታትን ደግሞ በጋብቻ አሳልፋችኋል። የአንድ ሴት ልጅ፣ ቆንጅዬ ሴት ልጅ እያየሁኝ ነበር እዚህ ፎቶግራፉንና ወላጅ ናችሁ። በሀገር ውስጥም ከሀገር ውጭም ትዳር ላይ ቤተሰብ ላይ ብዙ እንደሰራችሁ እንደዚህ መረጃው አለኝ። እንኳን ደህና መጣችሁ፣ እንኳን ለዚህ ቀን አደረሳችሁ።
እንኳን ደህና ቆያችሁን። እግዚአብሔር ይባርካችሁ።
አሚን አሚን። በጥሩ ጊዜ ነው ያገኟችሁ ብዬ አስባለሁኝ። ማለት ይሄ ወቅቱ ነው እና ጥሩ ጊዜ ነው ይሄ እናንተን ለማግኘት፣ ከእናንተ ጋር ለማውራት። በዚህ በጋብቻ ላይ በህይወትም ልምድ አላችሁ፣ በማማከርም ልምድ አላችሁ። ከዛ በተጨማሪ ደግሞ መጽሐፍትንም በመጻፍ ጋብቻ ላይ እንደዚሁ የህይወት ልምድ አላችሁና እናንተን እዚህ ቦታ ላይ interview ማድረግ በተለይ በዚህ ሰዓት የሚሰሙን አድማጮች አብዛኞቹ ጋብቻቸውን የሚፈጽሙ ናቸው። ጋብቻቸውን ይፈጽማሉ። ወቅቱ የሰርግ ወቅት እንደመሆኑ መጠን ሌላው የሚያጭበትም የሚተጫጩበትም ጊዜ ነው። ጓደኛ ለመያዝ ሙከራ የሚያደርጉበት ጊዜ ነውና ለሁሉም እውቀት በእውቀት ላይ የተመሰረተ እኛ እውቀት ያስፈልገዋል ትዳር ብለን እናምናለን። እናንተም ይሄን ሀሳብ ትጋሩናላችሁና ሰዎች መንጃ ፍቃድ ለማውጣት ይማራሉ፣ አንዳንድ ነገሮችን ለማድረግ ይማራሉ። ትዳር ላይ ግን መሰረታዊ የሆኑ እውቀቶች ሳይኖሩ ተፈጥሯዊ ተቋም ይመስል ዝም ብሎ የመግባትና የመሞከር ነገሮች ይኖራሉና በአይናችንም ስናይ በጣም ከጋብቻው ይልቅ ፍቺዎች ሚዛኑ ያክል እየበረከቱ የመጡበት ጊዜ ነውና እነዚህን የሚፈርሱ ቤቶችን የሚፈርሱ ትዳሮችን ለመታደግ አሁን ከእናንተ ጋር የምናሳልፈው ጊዜ እጅግ በጣም ወሳኝ ጊዜ ነው። ለዛ ነው ስላገኘኋችሁ ደስ ያለኝ። እንኳን በደህና መጣችሁ በድጋሚ።
እንኳን ደህና ቆያችሁ።
እንደ በቀጥታ ወደ መጽሐፉ ከመሄዴ ወደ ክትባቱ ከኔ ቢጀምር ደስ ይለኛል።
መልካም ነው።
እኔ መከተብ እንዳለብኝ አምናለሁ። አብዲ ካስፈለገው እነማንን ይመለከታል ስል ነበር። ያገቡትንም ያላገቡትንም ጓደኛ ለመያዝ የሚያስቡትንም እነማንን እንደሚመለከት እኔ አሁን መመለስ አልችልም፣ እናንተ ትነግሩኛላችሁ። ግን ወደዛ የክትባት ከመሄዳችን በፊት አድማጮቻችንን መከተብ ከፈለጉ እንግዲህ ያገቡ በዚህ በኩል ያላገቡ ደግሞ በዚህ በኩል ተሰልፈው እንዲጠብቁን ያው እንትን እንላለን፣ ቀድመን እናሳውቃለን። ወደ ክትባቱ ከመሄዳችን በፊት ክትባቱ ምንድን ነው? ትዳር ክትባት ምንድን ነው? በራሱ ክትባት ራሱ ሆኖ መምጣቱ እኔ እያስገረመኝ ነው። ምን ምን ነገሮች ናቸው ክትባቱ የሚያጠቃልለው? እነማን ይከተባሉ፣ እነማን አይከተቡም የሚሉት ነገሮች ላይ ከመምጣታችን በፊት እስኪ ስለ እናንተ ጅማሬ እናውራ። 7 ዓመት ነው በእጮኝነት የቆያችሁት፣ አልበዛም?
አዎ እንግዲህ ያው በመጀመሪያ አመሰግናለሁ። እግዚአብሔር ይባርካችሁ እላለሁ ስለዚህ እድል። የእርቅ ማዕድ ብዙ ሰዎችን እያጽናና እየፈወሰ እያስታረቀ ለብዙዎች ደግሞ ፈውስ እየሆነ ያለ የሬዲዮ ፕሮግራም ነው። እኔም እከታተለዋለሁ፣ ባለቤቴም እንደዚሁ እንከታተለዋለን። ስለዚህ ፕሮግራም እግዚአብሔር ይባርካችሁ እላለሁ። መጀመሪያ እኛ እንግዲህ ያው 7 ዓመት በእጮኝነት 12 ዓመት ደግሞ በትዳር አሳልፈናል ከባለቤቴ ጋር ማለት ነው።
እናመሰግናለን።
በኋላም እንግዲህ በመጽሐፉ ላይም አስቀምጨዋለሁ። በዛም እጮኝነት ይሄን ያህል ሊበዛ ይገባል ወይ፣ የእጮኝነት እድሜው ምን ያህል ነው የሚለው በኋላ ላይ በደንብ የምንነጋገረው ይሆናል። እንደኛ ግን ጥሩ ተያይተንበታል፣ ተተዋውቀንበታልና ተሰራርተንበታልና መልካም ጊዜ አሳልፈናል። ለአሁኑም ደግሞ ላለን የጋብቻ ህይወት ላለን ዓላማና አጀንዳና ፕሮግራም ጥሩ መሰረት ጥሎልናል የምንልበት ጊዜ ነው ያ የእጮኝነት ጊዜና 12 ዓመትን የትዳር ህይወታችንን እነዚያ ቀናቶች በፊት የነበሩት የእጮኝነት ቀናቶች ጥሩ አድርገው ዛሬ ይዘውታል ብለን አጽንተውታል ብለን እናምናለን። ስለዚህ በዛም አልበዛም የሚለው ያው በኋላ ላይ በደንብ የምናወራው ቢሆንም ግን እነዚህ ጊዜያቶች ለኛ መልካም ነበሩ፣ ተጠቅመንባቸዋል። በጣም ድንቅ ጊዜያቶች ነበሩ ማለት ነው 7 ዓመቱ።
ስለ ጋብቻ ስናወራ ከጋብቻ በፊት ያለው ነገር መሰረት ነው። እሱም ላይ ነው ዛሬ በደንብ እናወራለን ብዬ ማስበው፣ እናንተም ትጋሩኛላችሁ ብዬ አስባለሁኝ። ጋብቻ መሰረቱ በደንብ መጠናከር መቻል አለበት። መሰረቱ ላይ በደንብ መስራት አለብን። ለዛ ደግሞ ይሄ እጮኝነት ጊዜ አንዱ ነው። አሁን እንደጠቀስክልኝ የእጮኝነት ጊዜ አንዱ ነው። ከእጮኝነት ጊዜ በፊት ደግሞ እጮኛ ለመያዝ የሚደረስ በእድሜም በእውቀትም ባለን ደረጃ ሰዎች እጮኛ ለመያዝ ጓደኛ ለመያዝ የሚጀምሩበት የእድሜ ክልል ደግሞ አለ። ስለዚህ እነሱ እንዴት መሆን አለባቸው? ከታች ጀምሮ እስኪ የእናንተን ህይወት ትጠቅሱልኛላችሁ። እናንተ ይሄ እጮኝነት ጓደኛ መያዝ እንዴት ነው? አሁን የበጣም ህጻናት ልጆች የ12 የ13 ዓመት ልጆች ጓደኛ አለኝ ሲሉ መደመጥ መስማት እየተለመደ መጥተዋል። በእድሜ ልንገድበው ላንችል እንችላለን። እኔ እጮኛ ለመያዝ ምን ምን ነገሮች ናቸው ልክ ለጋብቻ እነዚህ መሰረታዊ ነገሮች ናቸው እንዳልነው ሁሉ እጮኛ ለመያዝስ እድሜ ብቻውን ነው ወይ? እጮኛ ለመያዝ ወንድ ልጅ ሴትን መፈለጉ ብቻ በቂ ነው? ሴትስ ወንድን መፈለጓ ብቻ ይሄ ጾታዊ የሆነው ነገር ብቻውን በቂ ነው ወይ? ወደ እጮኝነት ለመግባት ምን ምን ነገሮች ያስፈልጋሉ? እንደው መሰረታዊ ናቸው የምንላቸው ነገሮች ከእናንተ ህይወት ተሞክሮ በመነሳት ንገሩኝ እስኪ።
Okay፣ እንግዲህ ከእጮኝነት እያንዳንዱ የአንዱ መንገድ ጠራጊና አስተካካይ ሆኖ ነው የሚቀጥለው። ለምሳሌ በዚህ መጽሐፍ ላይ ቅድመ እጮኝነት የምንለው አለ። ከዛ በኋላ እጮኝነት የምንለው አለ። ከዛ በኋላ ደግሞ ጋብቻ አለ።
ዋናው ጋብቻ አለ። አንዱ አንዱን እያስተካከለ ለአንዱ አንዱ መደላደል እያደረገና መንገድ እየጠረገ ወደ ዋናው ወደ ትዳር ወይም ወደ ጋብቻ ይገባል ማለት ነው። ስለዚህ እጮኝነት ወይም ደግሞ ቅድመ እጮኝነት ላይ ከመድረሳችን በፊት ጊዜ አለው ወይ፣ ገደብ አለ ወይ፣ መድረስ የሚባል ነገር አለ ወይ፣ ምንድነው የሚያደርሰን እዛ ጋር የሚለው ነገር ብዙ ናቸው። በመጽሐፉም ላይ ለማስቀመጥ ሞክሬያለሁ እና አንደኛው እድሜ ራሱ፣ ምክንያቱም ይሄ ትልቅ ፕሮጀክት ወይም ትልቅ ፕሮግራምና ስርዓት ጋብቻ የተባለው ማለት ነው። አንደኛ አካላዊ እድገት ይፈልጋል፣ የእድሜ ክልል ይፈልጋል ራሱ። ሌላው ደግሞ አይምሯዊ ብስለትም ይፈልጋል። የማስተዳደር maturity፣ ያንን ነገር manage የማድረግ የማስተዳደር ብቃትን ብስለትን ራሱ ይፈልጋል። ሌላው economically ም ደግሞ ይህንን ነገር እጮኝነትን ለመመስረት ራሱ መጠነኛ የሆነ ያልበዛም ወይም ደግሞ በጣም በሰፊ እኔ አሁን ትል በኋላም አንዱ ተግዳሮት ሊሆን ይችላል። እኔ ካላጭም ወይ ገንዘብ ከሌለኝ ማጨት አልችልም ወይ የሚለውን ሳይሆን ነገር ግን ያንን በደንብ ለማስኬድ የሚያስችል መጠነኛ የሆነ የኢኮኖሚም ብቃት መጠነኛ የሆነ የኢኮኖሚም ብቃት የሚፈልግ ነው።
ስለ እጮኝነት ነው እያወራን ያለ ነው።
አዎ፣ ስለ እጮኝነት ነው እያወራን ያለ ነው ማለት ነው። ልክ ነው። ወደዛ ከመሄዳችን
አይ ኢኮኖሚ ያስፈልጋል ስትለኝ እኔም ስላልገባኝ ነው።
አዎ ማለት እኮ እጮኛ እኮ ራሱ ስትመሰርት ቁጭ ብለህ ሻይ መጠጣትም እኮ አለብህ።
እኔ
ሻይ እኮ ራሱ ኢኮኖሚ ሆኗል አይደለ እንዴ?
ልክ
ቁጭ ብለህ መጫወት አለብህ፣ መነጋገር አለብህ፣ ስጦታ መስጣታት አለብህ። ይሄም ራሱ አንዱ ነው ማለት ነው እዛ ጋር ለመድረስ። ስለዚህ የእድሜ ክልል ወሳኝነት አለው። በተለይ ከ13 ዓመት በታች እንደዚህ አይነት የእጮኛ መያዝ የማንችልበት ክልሎች ላይ በሆንን ጊዜ አለመያዝ እጮኝነትን በጣም መልካም ነው። በኋላም በደንብ በስፋት እንመለከተዋለን በመጽሐፍ ላይም ስላለ ማለት ነው። ስለዚህ መድረስ ወሳኝነት አለው በእድሜም በብስለትም አይምሯዊ ብስለትም ማለት ነው። ስለዚህ ይሄ በጣም ወሳኝነት አለው ብዬ ነው የማምነው።
ልመለስ ህሊና፣ ወደ አንቺ ልመጣ ነው።
አዎ።
እናንተ መቼ ነው ዳኛቸው እንደነገረን ነው፣ መቼ ነው ወደዚህ ወደ መተዋወቁ ደረጃ የመጣችሁት? መቼ ነው የተዋወቃችሁት? ጓደኝነት የጀመራችሁት መቼ ነው የሚባሉት ነገሮች ነበሩ ወይ? አሁን እነዚህ የብስለት አንዳንድ ነገሮች ምናምን ነበሩ ወይ? ካልነበሩ ምን አይነት ዋጋ አስከፍሏችኋል? ይህ በእጮኝነት ጊዜ ያለውን ነገር እናውራ። ትንሽ ጠጋ ወደ ማይኩ።
በመጀመሪያ ስለተሰጠኝ እድል አመሰግናለሁ። ቀጥሎ ወደ ተጠየቁ ጥያቄ ስመለስ እኔና እሱ ያው እጮኝነትን የጀመርነው እንደተናገርከው በጣም በጣም ልጆችን ባንባል ግን ልጆች ነን። የወጣትነት እድሜ ክልል ውስጥ ነበርን። ለዛም ይመስለኛል 7 ዓመት የፈጀ ነው።
ይህ ጥያቄ ግን ወደ አንቺ ሳመጣ ምክንያት አለኝ። ባለፈው የመጽሐፍ ምርቃት የጋብቻ ክትባት መጽሐፍ ሲመረቅ ነበርኩኝ እዛ ላይ እና እኔ እድለኛ ነኝ አለ ባለቤትሽ ዳኛቸው። እኔ እድለኛ ነኝ፣ አንዳቸው እሷንም አገባው ነው ሲል ትክክለኛ ኢላማ ነበር ማለት ነው። እና አልሳትኩም፣ ትክክለኛ ሰው ነው። በቃ እዛው ሰው ላይ ያንን ሰው አጨው እሷን አገባው ብሎ ስላንቺ ሲያወራ ሰምቻለሁና እንዴት ቢተጫጩ ነው?
እውነት ነው።
ምን አይነት መሰረታዊ ነገር ቢኖር ነው በህይወታቸው እንደው ትዳሩ የተሳካ ነው የምንለው እኮ ታች ያለው ነገር መሰረቱ ጥሩ ሲሆን ነው። እና ይህ መሰረት ምንድን ነው? ለዛ ነው እኔ ወደ አንቺ ይሄን ጥያቄ ላመጣ የቻልኩት።
አዎ፣ ያው ቅድም እንደተባለው ትዳር ትልቅ ኢንስቲትዩት ነው። ያ ለዛ ኢንስቲትዩት ተቋም፣ ትልቅ ለሆነ ተቋም ቅድሚያ የምትዘጋጅበት ህይወት ነው የእጮኝነት ህይወት አብረህ የምትቆየው። እና ለዛ ደግሞ maturity ን more ማዳበርና maturity ሊጨምር ያስፈልገዋል። High school እንደጨረስኩ ነው እኔ ጋር ያን ያህል ብዙ maturity ው አልነበረም። እሱ ጋር ግን ነበረ። ከልጅነቱም ብስል ያለ ሰው ነው፣ አስተዋይ ነው። ነገን አርቆ የሚያይ ልብ ነበረው። ለዛም ይመስለኛል አንድ ወርውሮ አንድ ያገኘው።
እሺ።
እና ይሄንን እጮኝነት ጊዜ በደንብ ተጠቅመንበታል። በደንብ ለአሁን ላለን ትዳር ትልቅ እገዛ ነው ያደረገልንን time አሳልፈናል። እርግጥ ትንሽ ረዝሟል፣ 7 ዓመት ረዝሟል። ግን ይሄ አስፈላጊ ነው።
ምንድን ነው ያስፈልገው? ለምን ያስፈልጋል? አሁን በእርግጥ በወር ወይንም በአመት ይህን ያክል ጊዜ ነው ብለን ልናስቀምጠው የምንችለው ነገር ካለ ምናልባት በኋላ ላይ ዳኛቸው የሚነግረን ነገር ይኖራል። ግን 7 ዓመት ምን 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 አደረጋችሁበት? ምን ሰራችሁበት? ለምንድን ነው አስፈላጊ ነበረ ልንል የቻልንበት ምክንያት ምንድን ነው? አሁን ብዙ ጊዜ እጮኛሞችን እኮ እናያለን። ማለት እጮኛሞች ለማለት ትንሽ ምናልባት ልዩነት ካለው ታስረዳኛለህ። ጓደኛ የሆኑ ሰዎች በትዳር ወንድና ሴት የሆኑ እንደ እጮኛ ወደዛ ትንሽ ከፍ ወደ ትዳር ከፍ ያለ ነገር ያለው ይመስለኛል እና ጊዜያቸውን የሚያጠፉበት ጊዜ አለ። የራሳቸው ጊዜ ማጥፊያ ነገር አላቸው። ምናልባት መዝናናት ወደ መዝናናቱ ሊያተኩሩ ይችላሉ። ብዙ ነገር ሊሰሩ ይችላሉ። እናንተ ምንድን ነው ያደረጋችሁት? ምንድን ነው የሰራችሁት ነገር በዚህ 7 ዓመት ውስጥ?
ያው ቅድም ልናገር እንደፈለግኩትኝ ትዳር ትልቅ ተቋም ነው የምትገባበት፣ ቤተሰብን የያዘ፣ ቤተሰብ ደግሞ ለሀገርም ትልቅ መሰረት ያለው foundation ነው። ስለዚህ የምንገባበት ህይወት የሆነ እድሜያችን ለአቅመ ሔዋንና ለአቅመ አዳም ስለደረሰን፣ ቅድም እንዳልከው እሱም ወንድ ስለሆነ እኔም ሴት ስለሆንኩ ስለተፈላለገን ሳይሆን የምንመራው ህይወት አለ። ያንን የምንመራውን ህይወት በጥሩ ተግባቦት ለመምራት፣ ያየነው ውስጣችን ያለውን vision እና እቅድ ለመተግበር እዛ ጋር መግባባት አለብን። ተግባቦቱ ከፍተኛ እንዲሆን የምንገባበት የትዳር life ላይ enjoy ልናደርግ፣ ስራችንን በአግባቡ ከኔ ምን ይጠበቃል፣ ከሱ ምን ይጠበቃል የሚለውን ነገር እዚህ ጋር በእጮኝነት ጨርሰ ትዳሩ ስራው ነው የምትከውነው፣ ስራ ነው የሚከወን ስራ ነው ያለው። እዛ ጋር ግን ስለምትሰራው፣ ስለምንገባበት ትዳር ገብተን ስለምንሰራው ስራ፣ በትዳር ውስጥ ገብተን ስለምንሰራው ስራ ቅድመ ዝግጅቶች ናቸው፣ መተዋወቆች። ዳኝዬ ምን አይነት ሰው ነው፣ physically ምን አይነት ነው፣ mentally ምን አይነት ነው፣ አመለካከቶቹ ምን አይነት፣ ምክንያቱም ከአንድ ህብረተሰብ ከአንድ ቤተሰብ አልተገኘንም። እሱም የመጣበት background ሌላ ነው፣ እኔም የመጣሁበት background ሌላ ነው። ካበላል ጀምሮ፣ ካስተሳሰብ ጀምሮ፣ ከብዙ ነገሮች ጀምሮ የተለያየነን። ሁለታችን አንድ የምንሆነው በአንድ ቀን አይሆንም። ማለት ኮካና ውሃን በአንድ ጊዜ ቅልቅል ታደርገዋለህ። እኛ ግን የሰው ልጆች ነን። እኔ personally ፍቃድ አለኝ፣ እሱም personally ፍቃድ አለው። የመጣበት ያመነበት፣ ምክንያቱም ማንም ሰው ይዞት የሚጓዘውን ነገር ትክክል እንደሆነ እያሰበ ስለሚጓዝ ይዞት የመጣው ነገር አለ የራሱም፣ እኔም ይዤ የመጣው ነገር አለ። እዛ ጋር የሁለታችንን አንድ አድርገን ለምንገባበት ህይወት ያንን አጣምረን በዛ ነገር ተቀናጅተን ተዋህደን አንድ አመለካከት አንድ አስተሳሰብ ይዘን ለምንመራው ትዳር የምንገባበት ቅድመ ዝግጅት ነው እጮኝነት። ያንን እንዳልከው የተዝናና ልታደርገው ትችላለህ። ቁጭ ብሎ በመነጋገር ልታደርገው ትችላለህ። ጊዜ ልትወስድ ትችላለህ። ያ ግን በምትወስደው ጊዜ አምነህበት ትገባለህ። ማን ነው የማገባው ሰው እንደዚህ አይነት ሰው ነው። ስትገባ አዲስ አይሆንብህም። ትዳር ሰላማዊ ይሆናል። የምታፈራቸው ልጆች ሰላማዊ ይሆናሉ። የምትመራው ለሌላውም ምሳሌነትና role model ነት ያለውን ትዳር መምራት ትጀምራለህ ማለት ነው።
በትክክል ግን ዳኜን ህሊና ዳኜን በዚህ በእጮኝነት ጊዜ ለማወቅ እድሉ ነበረሽ? በደንብ ለማወቅ?
በጣም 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 ይላል እሱ። በጣም።
አይ ተጋገዙብኝ።
ማለት አይኑ ወደ ግራ ሲያደርግ እኔ አውቃለሁኝ ተግባቦታችን ምን ያህል ላይ እንደደረሰ። ይሄ 7 ዓመት ማለት ነው። 6 ወር ላትተዋወቅ ትችላለህ። ምክንያቱም ሰው ባህሪውን እውነተኛ ባህሪውን ካለው ፍቅር ከመውደዱ የተነሳ ጥርሱን ነክሶ ሊይዛት ይችላል። ግን 7 ዓመት ጥርሱን ነክሶ መያዝ አይችልም። ረጅም ዓመት ነው። በዛ ላይ ደግሞ የምንሰራውም ስራ ያለንበትም ህይወት አንድ አይነት ነገር ስለሆነ day to day መገናኘቱ እድል ነበረን፣ የመተያየቱ እድል ነበረን። ስለዚህ በዛ ውስጥ ይሄ ሰው ምን አይነት እንደሆነ እያወቅኩት ነው የመጣሁት። ስንገባ life ኣችን ትዳራችንን enjoy ማድረግ ነው የጀመርነው፣ መደሰት ነው የጀመርነው። በትዳሮቻችን መካከል ብዙ ያጋጠሙን ተግዳሮቶች ነበሩ። ያንን ለማለፍ strength ኡን ያገኘነው እዚህ እጮኝነት ላይ ያዳበርነው ተግባቦት እና ውህደት ይመስለኛል። እና በጣም ተጠቅሜበታለሁ፣ በደንብ አውቄበታለሁ።
ምንድን ነው ከባድ ነገሩ? እስኪ እንደው ዳኜን ባል ለማድረግ ካሰብኩበት ጊዜ ጀምሮ እንደው በጣም ለመለወጥ ወይንም ለመቀየር ፈልጌ ትንሽ አደከመ የምትይው ነገር አለ በእጮኝነት ጊዜ?
እኔ ጋ ይሆናል እንጂ እሱ እውነቴን ነው የምልህ፣ ማለት እንትን ለማለት አይደለም፣ የሆነውን ነው። ያው ብዙ ሰዎች ያውቁታል፣ የሆነውን ለመናገር ነው። ተግዳሮቶች ይኖራሉ፣ ግጭቶች ይኖራሉ። ግን ዳኝዬ እንደዚህ አይነት ነገር ነው ብዬ አሁን አንተ እንዳልከው አይነት ነገር ገጥሞኝ አያውቅም። Maybe ያስቸግር ሊሆን ይችላል።
እስኪ እንመለስ።
ይሄ 7 ዓመት እጮኝነት ምን አስፈለገ ነው? ለምን አስፈለገ ነው አይደል? ስንትሽ? አዎ፣ 7 ዓመት የእጮኝነት ጊዜ ለምን አስፈለገ ነው። Actually 7 ዓመት ብለን ወስነን ወይ 5 ዓመት ብለን ወስነን አይደለም 7 ዓመት ያደረስነው።
ደርሶብን ነው፣ እየሄደ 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 ደረሰ እንጂ በቃ 7 ዓመት ላይ፣ 5 ዓመት ላይ፣ 3 ዓመት ላይ እንትን እንላለን ማለታችን አይደለም።
ዳኜ፣ አንዳንድ ሰዎች ምን ይላሉ? አሁን ለምሳሌ 5 ዓመት ሙሉ ጓደኛ ነበረኝ፣ ምንም ግን ላውቀው አልቻልኩም ነበር። ይኸው በ6 ወሩ በደንብ የተዋወቅኩትን ሰው አገባው የሚሉ ሰዎች አሉ። ያ ጓደኝነት ፈርሶ ማለት ነው፣ ተበላሽቶ እና ብዙ ሰዎች እድሜያቸውንም ገንዘባቸውንም ጉልበታቸውንም ብዙ ነገራቸውን ያጣሉ በእንደዚህ አይነት ነገር። ግን የሰመረ ጓደኝነት፣ የሰመረ የእጮኝነት ጊዜ እንዲኖራቸው ይሄ አሁን እየነገራችሁን ያላችሁት ነገር ትልቅ ግብዓት ነው ብዬ ስለማምን ነው እዚህ ላይ ጊዜ የምናጠፋው።
ልክ ነህ፣ ልክ ነህ። እንግዲህ የእጮኝነት ጊዜ ማለት የመተዋወቂያ ጊዜ ነው፣ የመግባቢያ ጊዜ ነው። At least ችግሩን መፍታትና ችግሩን solve ማድረግ ባትችል ግን ሚስት ላይ ወይም ደግሞ ባል ላይ ያለውን ችግር ግን ማወቅ በራሱ እኮ አንድን ችግር ማወቅ ለመፍትሄ ግማሽ መሄድ ነው ይባላል አይደለም እንዴ? ስለዚህ ችግሩን በራሱ ማወቅ፣ በቃ ይሄ problem አለ፣ ይሄን problem እታገሰዋለሁ፣ ይሄ problem ይሄ ችግር አለ፣ ይሄን ችግር ደግሞ እፈተዋለሁ ብለህ ለዛ ነገር መዘጋጀት በራሱ እኮ አንድ ትልቅ advantage ነው፣ አንድ ትልቅ እድል ነው ማለት ነው። ስለዚህ እነዚህ የእጮኝነት ጊዜያቶች አሁን ለምሳሌ 5 ዓመትና 6 ዓመት አሳልፌያለሁ፣ 4 ዓመት አሳልፌያለሁ፣ ግን ላቀው አልቻልኩም የሚሉ፣ ዋናው እኮ ማሳለፍ አይደለም፣ ያሳለፍክበት point ነው፣ ያሳለፍክበት ሁኔታ ነው። ካፌዎች ላይ ወይም ደግሞ ምግብ ቤቶች ላይ፣ ሬስቶራንቶች ላይ በመዝናናት ጊዜ አብረህ የምታጠናቸው መጽሐፍቶች ወይ መጽሐፍ ቅዱስን ሊሆን ይችላል፣ የእምነት መጽሐፍ ሊሆን ይችላል። አንተን የሚያግባባ መጽሐፍ ቅዱስ፣ በተለያየ እምነት ያሉ ሰዎችም እንደዚሁ የሚያግባባቸውን መንፈሳዊ መጽሐፍ ይዘው አብረው በሚያጠኑበት ጊዜ ውህደት እንዲኖራቸው ማለት ነው። ያንን ሁሌ ከላይ ከላይ ካላረከው፣ detail ካልቆፈርከው፣ ሰውን ሚስትህን ለማወቅ ያወቅከውንም ነገር ለማስተካከል የምትሄድባቸው መንገዶች እንጂ የቆጠርካቸው አመታቶች አይደለም ትልቁ ቁም ነገር። ስለዚህ 5 ዓመት አሳልፌያለሁ ግን አላወቅኩትም ማለት የአመታቱ ብዛት አይደለም፣ የበራው ሻማ ቁጥር አይደለም ትልቁ ቁም ነገር። ትልቁ እሱ ሳይሆን ለማወቅ ያደረግከው ጥረት፣ ለማወቅ የሄድክበት መንገድ ወይም ደግሞ ካወቅክ በኋላም ነገሩን ለማስተካከል የሄድከው መንገድ ነው ዋናው ትልቁ ነገር ማለት ነው። ስለዚህ አሁን እኛ በእኛ የእጮኝነት ጊዜ 7 ዓመቱ ስለበዛ አይደለም የጠቀመን፣ በትክክል ስለተጠቀምንበት ነው የጠቀመን። በትክክል እነዛን ጊዜያቶች ተጠቅመንባቸው ነው የጠቀሙን እንጂ ቁጥሩ ስለበዛ አይደለም የተጠቀምነው። 10 ዓመት ሙሉ የማይጠቀም አለ። እንዳልከው ቅድምም ደግሞ በጥቂት ዓመታት ውስጥ ደግሞ ግልጹ ነው። አሁን በእነዚህ በእጮኝነት ጊዜያቶች አንዱ ለእጮኝነት የሚጠቅም ነገር ግልጽነት፣ ኪስ ውስጥ ያለውን ኢኮኖሚን ግልጽነት፣ አለመሸፋፈን፣ የሌለን እንዳለ አድርጎ አለማስመሰል፣ ራስን ራቁት አድርጎ ማቅረብ ለምታጫት ነገ የልጅ እናት ለምትሆኗ፣ ነገ የትዳር አጋር፣ የሩቅ ዘመን አብሮ ተጓዥ እንደመሆን መጠን በግልጽነት ማውራት፣ በግልጽነት መነጋገር፣ ያለፈው ታሪክህን የምታወራበት፣ futurity ላይ ያለውን ዓላማና ፕሮግራም የምታወራበት ግልጽ የሆነ እንጂ 5 ዓመት ሙሉ ግልጽነትን ሳታወራው ብታሳልፈው ቁም ነገር የለውም ማለት ነው፣ የእድሜው ብዛት እንጂ። ስለዚህ ቅድም እንዳልከው ደግሞ እነዚህ በ6 ወርም በ1 ዓመትም ደግሞ እውነቱን ተነጋግረው በግልጽነት ተዋውቀው ለዛ መተዋወቅ ደግሞ ትክክለኛው መፍትሄ አድርገው ያሳለፉ ሰዎች ደግሞ እንዳልከው ተግባቦት ሊኖራቸው ይችላል ማለት ነው።
ምንድን ነው ከባዱ ነገር በእናንተ የእጮኝነት ጊዜ እንደው ያለፍነው በጣም ከባድ ነገር ነው ግን አልፈነዋል የምትሉት ነገር አለ የምትነግሩኝ?
አዎ፣ በእኛ እጮኝነት ጊዜ family አንዱ ነበረ። ወይም ለምሳሌ family አንዳንዴ ያንተን ትዳር ሊመርጥልህ ይሞክራል። ያ አንዱ ተግዳሮት ነበር። ያንን አልፎ አይ እኔ ያየሁት አለ፣ ያሰብኩት አለ፣ ያንን ነው የምፈልገው፣ ልቤ ፈቅዷል፣ አምላክም ፈቃዱ ነው በዚህ ነገር ላይ ብለህ ልብህን ገዝተህ ደግሞ ለዛ ነገር መጨከን፣ መወሰን፣ ከውጭ የሚወጣ የሶስተኛ ወገን ጣልቃ ገብነት የምንላቸው ሶስተኛ ወገን የሚቀባብን ጣልቃ ገብነት no ብለህ ማለፍ አንዱ የኛ ተግዳሮት ነበረ።
ግን ከባድ ነው፣ የብዙ ሰዎችም ነው። አሁን አንተ አነሳልኝ እንጂ ዳኒ፣ የብዙ ሰዎች ምናልባት በጋብቻ ውስጥ የምናሰምረው ነገር ሊኖረን ይችላል። የሶስተኛ ወገን በተለይ ቤተሰብም ሊሆን ይችላል። እናሰምራለን። ጋብቻ ውስጥ ቀላል ነው ለማስመር፣ ግን ገና በእጮኝነት ጊዜ ቤተሰብ ነው የሚመርጠው። ማለት ሽማግሌ ራሱ እኮ ይላካል። ሽማግሌ ሲላክ ማነው እሱ ምንድን ነው የሚጠየቁ ነገሮች አሉ። ይሄ ጥሩ እሴታችን ነው፣ ጥሩ ባህላችን ነው። እንዴት አድርገን ነው ልንቋቋም የምንችለው? በተለይ ከፍተኛ የሆነ የቤተሰብ ተጽዕኖ ያለባቸው ሰዎች ጋብቻ ለመመስረት እስከ መፍራት ድረስ የሚደርሱበት አጋጣሚ አለ። በቃ እኔ ማጨውን ቤተሰብ አይቀበለኝም፣ ቤተሰብ ደግሞ እኛ ለሱ አስበን ነው ብለው የመምረጥ ነገር አለ። አሁን ያልከው በምን አይነት አግባብ ነው አሁን ቤተሰብን አይ ልትል የምትችለው ወይም መስመር ልታሰምር የምትችለው? ትንሽ ከባድ ቦታ ይመስለኛል።
አንደኛ በራስ መተማመን ነው። በራስ መተማመን፣ በልብ ባለ ሙላት ወይም ደግሞ እንደተለያየ እንግዲህ እንደ ሰው እንዳለው የእምነት ክፍል ከአምላክ ጋር ባለ ግንኙነት በመጸለይ ሊሆን ይችላል፣ እግዚአብሔርን በመጠየቅ ሊሆን ይችላል። አንተ በልብ እምነት ሰውየው ላይ በምታየው ማለት እጮኛ ላይ በምታየው እምነት በቃ ይሄ ሰው በቃ እኔ ወስኛለሁ ትክክል የወደፊት የትዳር አጋሪ ነው ብለህ ልብም ይሞላዋል። አንተ ያየበትን ደግሞ ሌላ ሰው አይልም እንደዛ። አሁን ችግሩ ምንድነው? አንተ ያየውን ነገር ሌላ ሰው እንዲያይልህ እንዲያረጋግጥልህ መፈለግ፣ በአንተ እይታ ላይ ተጨማሪ confirmation ተጨማሪ ማረጋገጫ እንዲሰጡ። ይሄ ማለት ምንም ጣልቃ ሰው ቤተሰብ መግባት አይገባውም። ቤተሰብም እኮ ጣልቃ የሚገባው ለኛ በጎ ከማሰብ ነው፣ መልካም ከማሰብ እንጂ ክፉዎቹ ነው አይደሉም። ገብቶሃል? ማንም ወላጅ እናት፣ አባት፣ ወንድም፣ አክስት፣ አጎት በአንተ ህይወት ላይ ገብቶ ኧረ አይመስለኝም ስንት ሺህ ነገር ኧረ አይመስለኝም ዳኜ ነገር ሲል በክፋት አይደለም፣ በጎነትን ጥሩን መልካም ነገር እንዲያጋጥም ከመመኘት። ግን እዛ ላይ የሚያስፈልገው ነገር ምንድነው? ያው ብዙ ጊዜ ስለሚባል ነው፣ ፍቅር ወሳኝ ነው። እዛ ጋር በጣም ትልቅ ጉልበት አለው ፍቅር። የማስጣስ፣ የማሳለፍ፣ የማዘለል አቅም አለው። እነዚህም ተግዳሮቶች ሁሉ እንዳለ ስደት ሊመጣ ይችላል። እዚህ ጋር ይሄን ከማታረግ ከሆነ በዚህ በእኔ በቤተሰብ ፈቃድ ውስጥ የማትገባ ከሆነ ይሄን አሁን እኛ በተወሰነ ደረጃ አይተነዋል። ገብቷል። ይሄን ካልሆነ ይሄ መሆን የለበትም የሚሉ ሰዎች ሊኖሩ ይችላሉ። ያንን የማለፍ ጉልበት ምንድነው? ፍቅር ነው። ቅድም ካልኩ የልብ እርግጠኝነት፣ በምታጨው ሰው ላይ ያለ መተማመን ገብቷል። 100% ሙሉ በሙሉ ባትተማመንም ግን ይሄ ሰው እስኪ ድረስ ያስኬደኛል ብለህ ለምክራቸው ትንሽ ክፍተት እያደረክ ግን በአንተ የመተማመን ደረጃ ልክ ባረጋገጥከው ማረጋገጫዎች ልክ መቀጠል በጣም ወሳኝነት አለው ብዬ ነው የማምነው።
አመሰግናለሁ ዳኜ። እንግዲህ ጥሩ ነገር ነው እያወራን የምንገኘው። እስከ 11 ሰዓት ድረስ እንቆያለን። አድማጮቻችን ዳኛቸው ኃይሉና ህሊና ግርማ እዚህ ስቱዲዮ ይገኛሉ። 7 ዓመታትን በእጮኝነት 12 ዓመታትን ደግሞ በትዳር ያሳለፉ ጥንዶች ናቸው። የትዳር ክትባትን አዘጋጅተናል እያሉ ነው። ክትባቱ እነማንን ይመለከታል? ዛሬ እንግዲህ ከኔ ጀምሮ የሚያስፈልጋቸው ሰዎች ተራ በተራ ይከተባሉ።
ሌላ እንግዲህ ለዛሬ ባለ ታሪካቸውን ጥያቄዎች እየመጡ ነው ያሉት። እንግዲህ ብዙን ጊዜ እኛ ጋር በተለይ successful የሆኑ ባለትዳሮች ሲመጡ እንግዲህ በርካታ ሰዎች ያው challenge ወይ ደግሞ እነሱን የሚሞግት ጥያቄዎችን ነው ይዘው የሚመጡት። ለምሳሌ የሚሞግት ጥያቄ ይዘው ከመጡት ውስጥ ምንድን ነው ያሉት? አንደኛ ነገር በትዳር ህይወት ውስጥ እናንተ ምናልባት እንግዲህ 7 ዓመት በእጮኝነት ቆይታችኋል እና 7 ዓመት በትዳር ውስጥ በእጮኝነት መቆየታችሁ እንግዲህ ዛሬ ለቆያ ላላችሁበት ህይወት እንደ መሰረት አድርጋችሁ የተመለከታችሁት ነው። ግን እዚህ ውስጥ 7 ዓመቱን ከመናገር ግን በ7 ዓመቱን ከመናገር ይልቅ በ7 ዓመቱ ውስጥ ምን አደረጋችሁ? ጊዜያችሁ እንዴት ነበር ታሳልፉ የነበረው? ምክንያቱም አንዳንዶቻችን ቅድም ምንቴ ጠይቅ እንደነበረው ረዥም ዓመታትን በጓደኝነት አሳልፈው ከዛ በኋላ ወደ ትዳር ህይወት በሚገቡበት ሰዓት ደግሞ ያልተረጋጋ ትዳርን እየመሩ ያሉ ሰዎች አሉ። ከዛ በተጨማሪ እንደውም አሁን አድማጭ ደግሞ እንዴ እሱ ጊዜም ብቻም አይደለም ረዥም ዓመት እኮ በትዳር ውስጥ ከተቆየ በኋላ እንኳን ከዛ በኋላ እንደገና ትዳር ውስጥ በስራዎች በፍቺ የሚጠናቀቁበት ጊዜ እንደውም በጓደኝነት በምትቆይበት ሰዓት ምናልባት የተወሰነ ጊዜ ቀናቶችን ሊሆን ይችላል የምትገኘው። ግን ሰዎች ረጅም ጊዜ ለምሳሌ የእናንተ ትዳር አንድ አድማጭ የጠየቀው ነገር 12 ዓመት ነው። ግን አንድ ትዳር successful ነው ሊባል ወይ ደግሞ ይሄ አስቸጋሪ የሆነውን ጊዜ አልፎታል፣ ከዚህ በኋላ ይሄ ትዳር በቃ መሰረቱን ይዟል ልንለው የምንችለው ምን ያህል ዓመት ሲቆይ ነው ወይስ ትዳር ሁሉ ጊዜ የሚሰራ ነው? በየጊዜው እንዴት ነው እያስተካከል ነው ማስተካከል ያለብንን ነገር ካላስተካከል ነው የሆነ ወቅት ረዥም ዓመት አስቆጥሮ ይሄ ትዳር ሊፈርስ የሚቻልባቸው መንገዶች አሉና ይሄኛውንም angle ብትመለከቱልን ብለዋችኋል።
መልካም፣ የእናንተን ጥያቄ በቀጣይነት እየተቀበልን እንመጣለን። እንግዶቼ በሽታ ገብቷል፣ የትዳር በሽታ ብላችሁኛልና ምን አይነት በሽታ ነው የገባው? ለዚህ በሽታስ የተዘጋጀው ክትባት ምንድን ነው? የአድማጮችን ጥያቄ ይዘን ተመልሰን እንመጣለን። የተወሰኑ መልእክቶችን ሰምተን እንመለስ። በርከት ያሉ ጥያቄዎች እየመጡ ነው ለእንግዶቻችን። እንግዲህ ጥያቄዎችንም እናስተናግዳለን። ዳዊት እንኳን አንድ አድማጫችን ምን አለኝ፣ ዳዊት ሁለት ጊዜ ተሳስቷል አለኝ። እኔ እርግጠኛ አይደሉም፣ እናንተ ትነግሩኛላችሁና እንዴት ነው በደንብ ግልጥልጥ አድርጋችሁ ንገሩን። የሆነ ነገር ማግኘት የፈለጉ ይመስላሉ አድማጮቻችን ከዚህ 7 ዓመት ውስጥ ያልተነገረ ነገር አለ እንደተሰማቸውና አለ ወይ? ካለ እስኪ ንገሩን። እንዴት እንትን አላችሁት? እኛ በጣም ተፈትነናል። በተለይ ከተጋባን በኋላ ሌላ ሰው የሆኑብን ነው። የትዳር አጋራችን ወንድም ሌላ ይሆንብናል፣ ሴቷም እንደዚሁ ትቀየራለች። እና በእጮኝነት ጊዜ ያለው ነገር በትዳር አይቀጥልም። እናንተ ተሳክቶላችሁ ሊሆን ይችላል፣ እኛ ጋር ግን ፈትኖናል ይሄ ነገር። እና እንደው የለም ወይ መውደቅ መነሳት የለም ወይ ነው ባጭሩ ጥያቄው።
ያው ትዳር ready-made አይደለም፣ የሚሰራ ነው። በህይወት ዘመን ሁሉ ህይወታችን እስካለ ድረስ እየተሰራ እየተሰራ የሚሄድ ነገር ነው። ይህንን ስራ ግን በተወሰነ ደረጃ የምንቋጭ የምንሰራበትና ለትዳራችን መደላደል የምንፈጥርበት የእጮኝነት ጊዜያችን ነው እያልን ያለ ነው። አሁን ይህን እጮኝነት ጊዜያችንን ደግሞ በትክክል እንግባባበት፣ እንተዋወቅበት፣ እንሰራራበት እያልን ያለ ነው። የእጮኝነት ጊዜ ትልቁ እድሉ ምንድን ነው እያልን ያለ ነው። የእጮኝነት ጊዜ ትልቁ እድሉ ቅርጽ ለማስያዝ፣ ለምሳሌ አንድን ብረት ከ normal አራት ማዕዘን ከሆነበት የብረት ቅርጽ ወደ ሶስት ማዕዘን ለመቀየር ዝም ብለህ አትቀጠቅጠው፣ ግለት ይፈልጋል። የእሳት ግለት ስታገኝለት ያንን የእሳቱ ግለት ነው ቅርጹን እንድትቀይር የሚያደርገው። እንትኑ ብረቱን ወደሆነ ነገር ቅርጽ ለማስያዝ ጊዜ አለው ማለት ነው፣ time አለው ማለት ነው። ስለዚህ እጮኝነት ደግሞ በጣም ጥሩ የመደማመጫና የመሰራሪያ ጊዜ ነው የምንለው እኛ። በጣም ጥሩ የመሰራሪያ ጊዜ ነው። Honey ዬ፣ የኔ ቆንጆ፣ የኔ ማር የምትባባልበት ጊዜ ነው። ይሄን ነገር ተይ ስትባል እሺ የምትልበት ጊዜ ነው። ልብ አይገነትርም፣ ልብ ደንዳና አይሆንም። አቃለሁ አቅሻለሁ የምትባባልበት ጊዜ አይደለም። ማለት አልሰማህም ሰማሻለሁ የምትባባልበት ጊዜ አይደለም። ጥሩ ቅርጽን ለመለወጥ የሰውን ልብ ለመስራት ቆንጆ ጊዜ ነው። ይህን ጊዜ ሰው በትክክል ከተጠቀመበት ይሰራራበታል። ሰው በትክክል ከተጠቀመበት ደፍሮ ይሄ ትክክል አይደለም፣ ይሄ character፣ ይሄ ባህሪ ትክክል አይደለም፣ ይሄን አስተሳሰብ አልወደውም፣ ይሄ አስተሳሰብ ለትዳራችን ጎጂ ነው፣ ይሄ አመለካከት ለትዳራችን ጎጂ ነው፣ ከዚህ አስተሳሰብና አመለካከት እንውጣ ብለን በትክክል ከተሰራራንበት የምንሰራራበት ጊዜ ነው። ከኛ ተሞክሮ እኛ አልጋ ባልጋ ነው፣ ምንም ኮሽ ያለ ነገር የለም አላልንም። እኛ እንደዛ አላልንም። እንደዚህ ከሆነ ድራማ ነው ማለት ነው። ያው አርቲስት ጽፎ ደራሲ ጽፎ ሲሰጥ እንዳትጋጭ ካለ አትጋጭ ማለት ደራሲው እዚህ ጋር ሰዓት በ6 ሰዓት ተገኝ ካለ ድርሰት ነው የሚሆነው። የእጮኝነት ህይወት real life ስለሆነ፣ የመነካካት ህይወት ስለሆነ ትነካካለህ፣ ትጋጫለህ። ከትንሿ እንኳ ቀጠሮ ካለማክበር ጀምሮ እኮ ትጋጫለህ። በሰዓት ካለመገኘት ጀምሮ ትጋጫለህ። ያንን መጋጨት ግን በልበ ሰፊነት፣ በምህረት ልብ፣ በሰፊ ልብ፣ ሩቅ በማየት መንፈስ፣ እዛ ጋ በማየት፣ ነገሩን አጭር ባለማድረግ ማለት ነው። የቅርቡን የሚያይ ዕውር ነው አይደል? ቅርብ ባለማየት፣ ቅርቡን ባለመመልከት፣ ሩቅ በማየት ይሄ ነገር እስከ ፍጻሜ የሚሄድ ነው። ዛሬ ልታገሰው፣ ዛሬ የምህረት ልብ ይኖረኝ፣ ሰፊ ልብ ይኖረኝ በሚለው መንፈስ ውስጥ ሆነን ማሳለፍ ይቻላል ነው። ስለዚህ ተግዳሮቶቻችን ብዙ ናቸው። Economically ተግዳሮቶች ሊኖሩ ይችላሉ። Serious ነው የምልህ፣ አሁን እዚህ ጋር ሆነን ስንቀመጥ ሳይሆን እኛ አንድ ሻይ ለሁለት አንቺ ጠጪ በቃ እኔ ዝም ብዬ እቀመጣለሁ ተባብለን ያሳለፍነው ጊዜ አለ። ግን አንድ ሻይ እየጠጣን ግን ያወራነው ቁም ነገር ነበር። ይህ አመለካከት ትክክል አይደለም። ይህ አመለካከት ለትዳራችን፣ ለነገ ትዳራችን፣ ለነገ ቤታችን አፍራሽ ነው። ከሁሉ ምንድን ነው እየረዳችሁ ብትለው ጨለማ አልነበረም በመካከላችን። ጨለማ ማለት ግልጽ ያልሆነ በብርሃን ያልሆነ ነገር አልነበረም። ሁሉም ራቁት። ኪሴ ውስጥ ያለውን ታውቃለች፣ ኪሴ ውስጥ ከሷ ውስጥ ያለውን አውቃለሁ። እያንዳንዱን immediate current የሆነ information አለን። በእሷ ህይወት ላይ ያለውን ነገር በትክክል አውቀዋለሁ። በእኔ ህይወት ላይ ያለውን ነገር በትክክል አውቀዋለሁ። እንወያያለን፣ እንነጋገራለን። ጥሩ ደግሞ ለኛ ማለት ነው፣ ለሌሎቹም በእምነት ክፍላቸው ለነሱም በራሳቸው የእምነት ክፍል እኛ ጥሩ የመጽሐፍ ቅዱስ background አለን። መጽሐፍ ቅዱሶቻችንን ቅድም አሁን የጠቀሰው ዳዊትን ነው እንግዲህ እና at least የዳዊት መሳሳት እኮ ለእንትናችን ለትምህርታችን የተጻፈ ነው እንጂ ዳዊት ወደቀ እንውደቅ አይደለም። ዳዊት ወደቀ እንሳሳት ሳይሆን፣ ዳዊት ተሳስቷል እንሳሳት ሳይሆን ከዳዊት መሳሳት አለመሳሳት እንድንወስድ ነው። ከዳዊት መውደቅ አለመውደቅ እንድንወስድ ነው አይደል? ዳዊት እዛ ጋር መጽሐፍ ቅዱስን በግልጽ አድርጎ ያመጣልን። ስለዚህ ጥሩ የመጽሐፍ ቅዱስ background ኦች ስለነበረን፣ አስተማሪ ስለነበረ፣ በዚህ ተምረን የተማረም ልቦና ስለነበረን እኛም በትክክል የመጡብንን ተግዳሮቶች ቅድም እንዳልኩ የሶስተኛ ወገን ጣልቃ ገብነቶች፣ አንድ ሰሞን እኮ በቃ እንትን ብለን እኮ ነበረ፣ በቃ ከኔ አልመጣም እዚህ ጋር አሁንም በቃኝ በቃኝ በቃ በቃ አሁን አንተ ያለበት እኔ አሁን ያለሁበት የባለራዕይነት የአገልግሎት የተለያየ ነገር በቃ ይሄ ነገር በጣም ብዙ የሚያስኬድ አልመሰለኝም ምናምን ብላ እንትን ተስፋም ቆርጣ ይሄ ነገር የት ድረስ ነው የሚያስኬደን? ግን እንደገና መልሰን ሩቁን በማሳየት አይንን በመክፈት ግድ የለም ዛሬን ጥርሳችንን ነክሰን እንለፍ እዛ ጋር እንደርሳለን በሚለው ሩቅ በማሳየት ያለፍናቸው ማዕት ነገሮች አሉና ከሁሉ በላይ ግልጽነት፣ ልበሰፊነት በጣም ወሳኝነት አለው። ይሄ ሁሌ የምንደብቃቸው ነገሮች በሙሉ timing ቦምቦች ናቸው። Time ኣቸውን ጠብቀው ይፈነዳሉ። ከፈነዱ ደግሞ ፍንጥርጣሪያቸው ራሱ የማይጎዳው ነገር የለም። ስለዚህ ግልጽነት፣ ልበሰፊነት፣ የይቅርታ ልብ መያዝ፣ መሸነፍ መሸነፍ፣ በጣም መሸነፍ። አሁን ቅድም እሷ ስትል ነበር በቃ ለይቅርታ ራስን ደንዳና አለማድረግ፣ ይቅርታን ከዛ ወገን መጠበቅ ሳይሆን ካንተ መጀመር፣ ፍቅርን ከዛኛው side መጠበቅ ሳይሆን ካንተ መጀመር። እነዚህ መሰራራቶች ናቸው እዚህ ጋር ያደረሱን ለማለት ፈልጌ ነው።
ጥሩ፣ ወደ ክትባቶቹ እንመጣለን ብያለሁ ቅድም መልእክት ከመሄዱ በፊትና የጋብቻ ክትባቶችን ስታዘጋጁ መቼስ አድማጮቻችን ምን አይነት ክትባት ተዘጋጅቷል ብሎ እንደሚጠብቁ ተስፋ አድርጋለሁ እና እስኪ ከመጀመሪያው ከክትባት አንድ እንጀምር። ምንድነው ክትባት አንድ የሚለው? የጋብቻ እውቀት ያስፈልገዋል ነው። እውቀት ያስፈልገዋል። የመጀመሪያው ክትባት እውቀቱ ለማን ነው የሚያስፈልገው? እኔ እጮኛ የለኝም አይመለከተኝም የሚል ሰው ይኖር ይሆን? እኔ አግብቻለሁ፣ ልጆች ወልጃለሁ፣ አብዲ አጠገብ ያለ አብዲን አይመለከተውም ይሄ ነገር። እነማንን ነው የሚመለከተው? እውቀት ጋብቻስ ለምንድን ነው እውቀት ያስፈልገው? ለምንድን ነው እውቀት የሚያስፈልገው ጋብቻ? ለምንድን ነው በእውቀት ላይ መመስረት አለበት? ይሄ እንደ ክትባት አንድ ሊቆጠር ይችላል ተብሎ የተጠቀሰው ለምንድን ነው? ከዚህ እንጀምር።
በጣም መልካም ነው። እንግዲህ ወደዚህ መጽሐፍ ስንመጣ የትዳር ክትባት ነው የሚለው። ክትባት ከስሙ እንደምንረዳው ቅድመ ነው። አንድ ነገር ውስጥ ከመግባት በፊት ያንን ነገር በእውቀት ሙሉ መረጃ ማግኘት ስለዛ ነገር ስለሚያበላሸው ስለሚጎዳውና ያንን ነገር ደግሞ ስለሚያሳምረውና ሩቅ ስለሚያስኬደው ነገር አስቀድሞ እውቀትንና አእምሮን ማግኘት ማለት ነው። በሽታ ውስጥ ከመግባት በፊት ሳትገባ ገና በማምለጥ መልክ ስለዛ ነገር ሙሉ መረጃንና ሙሉ እውቀትን መያዝ ነው ክትባት ማለት። አንድ በሽታ ውስጥ አሁን ክትባት እንግዲህ ያው እንደምንረዳው ከስሙ እዛ ተይዘ ከመማቀቅ በፊት ተይዘ ችግር ውስጥ ከመግባት በፊት ሳትያዝ እኮ በክትባት ማምለጥ ይቻላል።
ግን በሽታ አለ የሚል ነገር ውስጡ አለ። ክትባት ሲዘጋጅ መቼስ በሽታ ሊኖር ይችላል የሚል ግምት አለ። ስለዚህ ትዳር ውስጥ በሽታ ገብቶበታል። እንዴት ነው?
ምንም ጥርጥር የለውም እኮ በየቤቱ ያለ በሽታ ነው፣ በየቤቱ ያለ ችግር ነው። ዛሬ ፍርድ ቤቶቻችንን ብንመለከት የፍች በሽታ ዛሬ እኮ ሰው ፍርድ ቤት ራሱ ባይሄድ ራሱ እኮ ሰው ቤት ውስጥ እኮ አልጋ ለይቷል። ሰው በጣም ተለያይቷል፣ በሀሳብ ተለያይቷል፣ በአቋም ተለያይቷል። ደስታ የለም። ትዳርን እንደሰሙት ቤት ውስጥ ሲገቡ ሰዎች አጠውታል። ሰዎች ቬሎ አድርገው ሱፍ ለብሰው ሲጋቡ ደስ እንደሚለው አይነት አይደለም ስንገባበት ብሎ እኮ ዛሬ ወረርሽኙ ፍቺው፣ መቆሳሰሉ፣ መጎዳዳቱ በጣም በዝቷል። ስለዚህ አለ ነው ስላለ ይሄ ወቅታዊ ነው። ሰው መከተብ አለበት። ገብቶ ከማዘኑ በፊት ሳይገባ ገና መከተብ አለበት። እንግዲህ መድኃኒትና ክትባት ነው ያለው። መድኃኒት ከተያዝክ በኋላ by the way እዚህ ጋር እንደገና የምነግርህ ነገር ምንድን ነው? ይሄ መጽሐፍ ክፍል አንድ ነው። ክፍል ሁለት ደግሞ መድኃኒት ይቀጥላል።
እሺ።
ይሄ ክፍል አንድ የትዳር ክትባት ነው። ክፍል ሁለት ደግሞ የትዳር መድኃኒት ነው። ከተያዝንስ በኋላ መፍትሄ አለ ወይ? እሺ በቃ ሳንከተብ ገባን። እሺ ዝም ብለን ሾልከን ገባን። እሺ ቬሎ ደስ ስለሚል ገባን። ሚዜ ስለሆነን የሰዎችን የሆነ ቅድም ሲነሳ የነበረ ጥያቄ ነበረ። በ5 ዓመት ሀኒዬ የኔ ቆንጆ ሲባባሉ አይተን ገባን። እኛ ያንን ነገር በደንብ ሳንከተበው ከገባንስ በኋላ ለሚሉ ሰዎች መድኃኒት ደግሞ ተዘጋጅተዋል ማለት ነው። በሚቀጥለው እትማችን ላይ የምናወጣው ነው። ስለዚህ ክትባቱ የመጀመሪያው እውቀት ነው። ይሄ አሁንም እኮ እየከተብን ነው። By the way አሁን እዚህ ጋርም እኮ ለአድማጮቻችን ክትባት እየሰጠን ነው። እውቀት መክተቢያ ነው። አይምሯችን ላይ የሚዘራው የእውቀት ዘር ትልቅ ክትባት ነው።
የምንሰማቸው መረጃዎች ትልልቅ ክትባቶች ናቸው። ስለዚህ አንድ ነገር ውስጥ ከመግባታችን በፊት ስለምንገባበት ነገር ሙሉ መረጃ መያዝ መቻል አለብን። ሙሉ እውቀት መያዝ መቻል አለብን። ያለ እውቀት እጃችን የሚገባ ነገር ሁሉ የመበላሸት እድሉ ሰፊ ነው።
ትዳር ተፈጥሯዊ ነው፣ ይሄ ያስማማናል። ተፈጥሯዊ ነው ማለቴ ሰዎች ይጋባሉ፣ ፍቃድም አለው። ግን ትዳር ሰው ስለሆንን ብቻ የምንጋባው ነገር ሰው ከሰው ጋር ብቻ መጋባት ስላለበት ወይንም ትዳር መመስረት እንደ ግዴታ ታይቶ ሰዎች ተፈጥሯዊ ስለሆነ ያለ እውቀት የመግባት ነገሮች ደግሞ በስፋት እየተመለከትን ያለ ነው። ይሄ ከሆነ ምን አይነት እውቀት ነው የሚያስፈልገው ትዳር? ምንድናቸው መሰረታዊ እውቀቶቹ? ትዳር ለመመስረት ሰዎች ማወቅ አለባቸው ብለን አንድ ሁለት ሶስት ብለን ልንቆጥር የምንችለው መሰረታዊ እውቀት ምንድን ነው ታዲያ? እውቀት ያስፈልጋል ካለ
መሰረታዊ እውቀቱ ምንድን ነው? ትዳር ውህደት መሆኑን ማወቅ መቻል አለብን።
የምን ውህደት?
የዓላማ፣ የአጀንዳ፣ የአስተሳሰብ፣ የአመለካከት በአንድ ጣራ ስር ለማደር ብቻ ሳይሆን በአንድ አመለካከት ስር ማደር፣ responsibility ኃላፊነት መወጣት ነው ብለን መጀመሪያ ማወቅ መቻል አለብን። ትዳር ስለ እውቀቱ ስንነጋገር ማለት ነው። ስለዚህ ሁለት ሰዎች አንድ የሚሆኑበት በአስተሳሰብ፣ በዓላማ፣ በአጀንዳ አንድ የሚሆኑበት፣ በፕሮግራም አንድ የሚሆኑበት ቦታ ነው ብለን ማሰብ አለብን ትዳር መጀመሪያ ማለት ነው። ከዚህ እውቀት ነው መጀመሪያ መነሳት ያለብን ስለ ትዳር ስናስብ። እንደውም እዚህ መጽሐፍ ላይ የምለው ነገር አለ። በአንድ ጣራ ስር ከማደራችን በፊት በአንድ አስተሳሰብና አመለካከት ስር ማደር አለብን መጀመሪያ።
ምን ማለት ነው ይሄ?
አሁን ሰው አንድ ቤት ውስጥ ለመግባት ነው የሚቸኩለው። አንድ ቤት ውስጥ ለመግባት ከመቸኮል፣ አንድ አልጋ ላይ ለመተኛት ከመቸኮላችን በፊት አንድ አስተሳሰብ አለን ወይ? በአንድ ነገር more 100% አንድ አስተሳሰብ ባይኖረን ተግባብተናል ወይ በአንድ አመለካከት? ለምሳሌ ልጆች በማሳደግ፣ ልጆች በመውለድ ላይ፣ በኢኮኖሚያችን ላይ ምንም ባይኖርን የሌለንን ወቅት፣ ኢኮኖሚው ጥሩ ያልሆነን ወቅት በአንድ አስተሳሰብ እንወጣዋለን ብለን አንድ ዓላማ ይዘን ነው ወይ የምንወጣው? ኢኮኖሚው ደግሞ በጣም በደኛ ጨምሮ ይመጣ፣ ያንን የጨመረውን ኢኮኖሚ ደግሞ ትልቁን በረከት ደግሞ ትልቁን ፋይናንስ ደግሞ በትክክል አስተዳድረን መሄድ እንችላለን። ሁለት ግራና ቀኝ የሚፈስ ወደ አንዱ በዚህ አንዱ በዚህ የሚሄድበት አመለካከት የለንም ወይ የሚለውን በአንድ አመለካከት ስር ማደር የምንለው ይሄንን ነው።
ጋብቻ መርህ አለው ዳኜ?
አዎ።
ምንድን ነው?
ጋብቻ ትዳር መርህ አለው። ጋብቻን ትዳር መርህ አለው። መሪዎቹ
ብዙ ሰዎች እንደዚህ በተለይ እውቀት ያላቸው እንደዚህ መንፈሳዊ እውቀት ያላቸው ሰዎች ትዳር ተመስርቷል፣ የመሰረተው ፈጣሪ ነው። የትዳር መስራች የሁሉም ቤተ እምነት ተከታዮች የሚስማሙበት ነጥብ ነው ይሄ። የትዳር መስራቹ ፈጣሪ ነው። ግን ፈጣሪ በመሰረተበት ልክ አይደለም ያለው ትዳር ወርዷል በሚል የመከራከሪያ ነጥብ ያስቀምጣሉ። እንደው ትዳር ፈጣሪ ከመሰረተበት እንትን ወርዷል አልወረደም፣ አድጓል አላደገም ማለት ልንል የምንችልባቸው እንደው ነገሮች ምን ምንድን ናቸው? የጋብቻ መሰረታዊ መርሆች ናቸው ብለን ምንጠቅሳቸው ነገሮች ካሉ ምናልባት ከዛ ጋር አነጻጽረን ትዳር በዚህ ጊዜ ተመስርቷል፣ ትዳር ዓላማው ይሄ ነው፣ ትዳር ማለት ይሄ ነው፣ መርሆቹ እነዚህ እነዚህ ናቸው። አሁን ላይ ያለው ግን እንደዚህ ከሆነ ወርዷል፣ አንሷል፣ ከፍ ብሏል፣ ዝቅ ብሏል ልንል እንችላለን። ግን በደፈናው ትዳር በቃ እኔ ያላገቡ ሰዎች እንዳይፈሩ እኔን ጨምሮ፣ ለዛ ነው ይሄንን መከራከሪያ ነጥብ ማነሳ።
አዎ ትዳር ያው ሰሪው እግዚአብሔር ነው። በማንም የእምነት ተቋም ትዳር made in እግዚአብሔር ነው። እግዚአብሔር ነው የፈጠረው፣ እግዚአብሔር ነው የሰራው፣ create ያደረገው። ለዚህ እኮ ነው እግዚአብሔር ስለሰራውና እግዚአብሔር ስለፈጠረው ነው ብዙ የትዳር ስርዓቶች ኪዳን የሚደረግባቸው በእምነት ተቋማቶች ናቸው። የመንግስት የቃል ኪዳን ማድረጊያ ቦታዎች እንዳሉ ሆነው ሰው ግን satisfy የሚያደርገው ውስጡ የሚረካው ሂዶ የሃይማኖት ተቋም ላይ ትዳሩን ሲመሰርተው ነው በአብዛኛው ማለት ነው። በትክክለኛ ሞራል ውስጥ ያለ ሰው አንድን ትዳር ትዳር ነው የሚለው በአመነበት የእምነት ተቋም ውስጥ ሂዶ ኪዳኑን ሲያደርግ ልቡ ደስ ይለዋል፣ satisfy ያደርጋል። ለምንድን ነው ስትል ትክክለኛ ቦታው ላይ እንዳለና በትክክለኛ ሰሪው ፊት ኪዳኑን እንደገባ፣ በትክክለኛ መስራቹ ፊት በእግዚአብሔር ፊት ትዳሩን ኪዳኑን እንዳደረገ ይሰማዋል። ስለዚህ ትዳር መስራች ካለው ወይም ደግሞ ፈጣሪ ካለው አንድ ነገር እንግዲህ ፈጣሪው እንዳለው ወይም ደግሞ ሰሪው እንዳለው ሲሆን ነው ትክክል ነው የሚባለው። አይደለም እንዴ? መኪናው ትክክል ነው፣ መኪናው ትክክል አይደለም የምትለው እኮ ሰሪው ፋብሪካው እንደሰራው ሲሄድ ነው እንጂ እኛ እንደገመት ነው ሲሆን አይደለም መኪናው። ስለዚህ እግዚአብሔር ካለው አሁን ተበርዟል። አዎ ተሐድሶ ያስፈልገዋል። ትዳር ተበርዟል።
ተቀይጧል፣ ተደበልቋል።
ምንድን ነው መነሻ ነጥባችን? ተቀይጧል፣ ተደባልቋል፣ ተበርዟል ትዳር ልንል መነሻ ነጥባችን ምንድን ነው? አሁን ሰሪው ፈጣሪ ነው ብለኸኛል። ፈጣሪው እንደሰራው ነው ወይ ትዳር? ይሄ ሌላ ጥያቄ ነው። ካልሆነ ተበርዟል ነው፣ ተቀይጧል ነው፣ ተደባልቋል ልንል ነው። ስለዚህ የትዳር ምንድን ነው? ከፍታው ምንድን ነው? እንዴት ነው የተሰራው ትዳር? ትዳር ምንድን ነው? ጋብቻ ምንድን ነው ወደሚለው ጥያቄ ልመጣ ስለፈለግኩ ነው። አብዲ፣ የተወሰኑ ጥያቄዎች አሉ።
አዎ ጥያቄዎች አሉ። ከዚህ ጋር እንግዲህ አብሮ የሚመለስ ከአድማጮች የመጡ ጥያቄዎች አሉን። ምንቴ አንደኛው sorry ወረቀቱን ቀየርኩና ምንድነው እዚህ ጋር አንደኛው አድማጫችን ያለው 5 ዓመት ያህል ይቅርታ 4 ዓመት ያህል በዩኒቨርሲቲ ውስጥ አብረን ነበር ከጓደኛዬ ጋር ነው።
እሺ፣
ነገር ግን ግንኙነታችን የእጮኝነት የሚባል አይነት ነበር። ግን ከዩኒቨርሲቲ ከወጣን በኋላ ሁለታችንም በስራ ሁኔታ የተለያየ ቦታ ላይ ነው የሄድነው። ግን ከዛ በኋላ ባልጠበቅነው ሁኔታ ግንኙነታችን እየቀዘቀዘ እየቀዘቀዘ ነው የሄደው። ከዛ እየቀዘቀዘ መሄድን ብቻ ሳይሆን ሁለታችንም ወደ ተለያየ ሰዎች ግንኙነት ውስጥ ነው የገባነው እና ቀደም ብለን በዩኒቨርሲቲ ውስጥ ያሳለፍነው በጣም የነበረን ይሄ መቀራረቡ ያን የእጮኝነት ጊዜ ልንለው እንችላለን ነበር ወይ ደግሞ ያልካልሆነስ ምን አይነት ወቅት ነበር ነው አንደኛው ጥያቄ። ሌላ አንድ አድማጫችን የጠየቀችው ጥያቄ ምንድን ነው? ያው እንግዲህ ስልኮች እየመጡ ማንበብ አልቻልንም እና ነው ሰዎች በትዳር ህይወት ሆነው አንዳንድ ጊዜ ምናልባት ባልና ሚስት የሚያጨቃጭቁ ወይ ደግሞ ማስማሙ የተለያዩ ነገሮች ይፈጠራሉ። ይሄን የተለያዩ ነገሮች አንዱ በሁለቱ መካከል እንግዲህ ልጅ ያለመውለድ ሁኔታ ነው። ስለዚህ አንድ አድማጫችን የጠየቀችው ነገር ይሄን ነው እና እንደውም የማህፀን ቱቦ ዝግ ስለሆነ ያው መውለድ እንደማልችል ተነግሮኛል እና በዛ ላይ ከባለቤቴ ጋር ጋብቻችን በፈጸምንበት ሰዓት ራሱ በአብሮ ከመኖር ውጪ በዚህ በጋብቻ ውል ራሱ እንትን ያለ አልነበረም እና እንትን ጥሩ የተረጋጋ ስሜት ውስጥ አይደለሁኝም ያለሁት እና እንደነዚህ እንደኔ ላሉ ሚስቶችስ ምን አይነት ምክርን መለገስ ትችላላችሁ ነው። ሌላ አንድ ጥያቄ እንግዲህ አሁንም ይሄ የእጮኝነት ጊዜ የምንለው ነገር ላይ ነው። 5 ዓመት ቆይተናል። ግን በዚህ በ5 ዓመት ቆይታችን ውስጥ እስካሁንም ድረስ ጓደኛዬን በፍጹም ላውቃት አልቻልኩትም። እሺ መንገድ ካለ መንገድ ምሩኝ ነው ደግሞ ይሄኛው የሚለው። ሌላ አንድ የመጨረሻ ጥያቄ ላይ ማድረግልህ በጓደኝነት 11 ዓመት ቆይተናል። ከጓደኛዬ ጋር እኔ በገንዘብ አቅም የተሻልኩኝ እሷ ደግሞ በእውቀት ደረጃ የተሻለችና አሁን ሁለተኛ ዲግሪዋን እየሰራች ነው ያለችው። በሁለታችን መካከል በጣም መቀራረብ አለ። ነገር ግን ይህን ግንኙነታችንን ወደ ትዳር እናስጠጋው ደግሞ እነዛ እናስኪድ የሚለው ሁኔታ ላይ ስንሄድ ደፍራ ከኔ ጋር ያላትን ግንኙነት ለወላጆቿ ለመንገር ፈቃደኛ አልሆነችም። ስለዚህ ይህንን ግንኙነት ምን ባደርገው ነው የሚሻልን? ደግሞ የሌላው አድማጫችን ጥያቄ ነው። ግልጽ መስሎኝ ጥያቄዎች እስኪ እነዚህ ይመለሱላቸው።
ህሊና ትመልሻለሽ?
ያው ሌሎች ጥያቄዎችም በኋላ እንትላለን።
እኔ ልቀጥል። ብዙ ተናገርኩ እንዴ እኔ ወይስ? እሺ፣ ቅድም እጮኝነት የሚለውን ማለት የትዳር መነሻ።
ከማስታወቂያ በኋላ ምላሽ ይሰጣቸው። ሰዓት አለፈ እያለች ነው ቴክኒሻናችን።
ጥሩ። እሺ፣ የሆነ ሀሳብ እየነገርሽኝ ነበር። አሁን መልእክት እየሄደና
እሺ፣ ያው ልክ ነው ማለት ያው ብዙ ጥያቄዎችን እዚህ ጋር ቅድም አብዲ ሲነግረን ነበረ። ማለት ትዳር አንድና አንድ ሁለት ነው ተብሎ በአንድ ሰው calculate ተደርጎ የሚቀመጥ ሂሳብ ቀመር አይደለም። ትዳር እንደ ብዛታችን እንደ ልዩነታችን የተለያየ ስናድግ ያደግንበት ስለ ትዳር ያለን አመለካከት፣ ያደግንበት የባህል ተጽዕኖ፣ ያደግንበት የባህል አቋም፣ አመለካከቶች የተለያዩ ናቸው። ለትዳር የምንሰጠው ትርጉም አሁን ቅድም አንድ ወንድማችን 5 ዓመት አብሬ ቆይቻለሁ ግን እጮኛዬን ላውቃት አልቻልኩም ማለት ሊያውቃት የማትቻል ማወቁ ራሱ እኮ አንድ እውቀት ነው አይደለም? መጨበጥ የማትችል እንደሆነች understand መደረግ የማትችል የተለያየ ተለዋዋጭነት ባህሪ እንዳላት already ተገንዝቧል። ይሄ ራሱ አንድ እውቀት ነው። ስለዚህ ይሄንን ማለት ቅድም ነው 5 ዓመቱን በምን አሳለፍ ነው፣ 7 ዓመቱን በምን አሳለፍ ነው ዋናው ጥያቄ። ትዳር በእውቀት የሚመራ ነው፣ በማስተዋል የሚጸና ነገር ነው። ስለዚህ ለትዳር ያለን እውቀትና understanding መጀመሪያ በጣም ወሳኝ ነው። ይህንን understanding ነው የምንሰራው በእጮኝነት እንጂ የሆነ ቦታ ተጋብተን አንድ አልጋ ላይ ተኝተን ሰው የደረሰበት ለመድረስ ሰው እንደወለደ ወልደን ለመኖር ከሆነ እቅዳችን አጭር ነው የሚሆነው፣ ይሰለቻል። ቅድም ከአብዲ ጋርም በማስታወቂያ ማለት ስንነጋገር ነው ትዳር refreshing የሚፈልግ ነው። አንድ ጊዜ በቃ ተሰርቶ 12 ዓመት ቆየን አለፍ ነው የሆነ challenge one time ብለን የተቀመጥንበት አይደለም። ሁል ጊዜ አንተ refresh የምታደርገው አንተ በአእምሮ መታደስ ትዳርን update እያደረግከው የምትሄደው ጉዳይ ነው እንጂ ሰው ቅድም አብዲም ሲናገረው ነበር የልጅ ልጅ አይቶ የሚለያይበት ደረጃ አለ። እስከዚህ ዓመት ከተለየ እስከተኖረ 25ኛ ዓመት ኢዮቤልዩ አከበረን ብለን የምንደመድመው ጉዳይ አይደለም። ስለዚህ የሚያድግ understanding ን እየጨመርክ እየጠበቅከው እየከለልከው ሁል ጊዜ የአትክልት ስፍራህን ካልጠበቅከው ካልተንከባከብከው ይበላሻል፣ አእምሮ አይቆይም። ልክ ትዳርም እንደዛ እንክብካቤ ይፈልጋል፣ ጥበቃ ይፈልጋል፣ ከለላ ይፈልጋል፣ ብዙ አይነቶችን እንክብካቤዎችን ይፈልጋል ትዳር። ስለዚህ ይህንን ለማድረግ የመጀመሪያው ግን መሰረቱ እጮኝነት ነው። በእጮኝነት ላይ የምናሳልፈው የእውነተኛነት ህይወት፣ ግልጽነት ህይወት ቅድም ዳኜ ያነሳው ነበር። በእጮኝነት ዘመናችን እኛ more ከግብዣው ይልቅ ትኩረት ነበር። አላማውን ይነግረኝ ነበር። የህይወት አላማውን ይነግረኝ ነበር። የህይወት አላማውን ያስጨብጠኝ ነበር። የኔም አላማ ወደሱ ጋር ተዳብሎ አንድ ሆነን የምንሄድበትን የኔንም አላማ እየያዘ የኔንም የህይወት ግቤን አብረን እንድናሳካ አንድ አድርገው ነው በአንድ መስመር። ያው መጽሐፍ ቅዱስ አማኞች እንደሚያውቁት አንድ ከመሆን ሁለት መሆን ይሻላል። ለሆነ የሚሻለው ለምንድን ነው? ለሆነ ጉዞ ነው። አንዱ ቢወድቅ አንዱ ያነሳዋል ይላል። ስለዚህ ለምንሄደው ረጅም ጉዞ ነው አንድነታችን። ስለዚህ ይሄንን understanding ኡን የምንሰራውና ተግባቦቱን የሚመጣው እጮኝነት ላይ ነው። እዚህ ጋር ያመጣው ተግባቦትና አንድነት understanding እዚህ ጋር ትዳር ጋር የሚመጡትን challenge ለማለፍ አቅም ይሰጡሃል ነው እንጂ ትዳር ጋር ስትገባ አቅም አያስፈልግም ነፃ ነው መንገዱ የሚል አይደለም። ትዳር ጋር ለሚገጥም challenge strength ታገኛለህ፣ ጥንካሬ ይሆንልሃል ለማለፍ ለመሄድ። እዚህ ጋር build የምታደርገው መሰረቱ አስፈላጊ ነው። 5 አመቱን በምንድን ነው ያሳለፉት? 5 አመቱን ምን እያደረጉ ነው ያሳለፉት? አንዳንድ ጊዜ ብዙ ጊዜ አያለሁኝ እኔም ያው ሰዎችን ሳይ እጮኝነት በሳምንት አንዴ ወይ ስራ ትሆናለች፣ ስራ ይሆናል። በሳምንት አንዴ እሁድ ይገናኛሉ፣ እሁድ ከሰዓት ይገናኛሉ፣ movie ያያሉ፣ ሻይ ቡና ይላሉ፣ just ይለያያሉ። በእንደዚህ አይነት ሂደት እንዴት ነው አንዱን ሰው አንድ ሰው ነው የሚያውቀው? ስለዚህ time መውሰድ አለባቸው፣ መነካካት አለባቸው። በደንብ ደግሞ በግልጽነት ይሄ ላለማጣት እሷን ላለማጣት እሱን ላለማጣት የሚደረጉ ውሸቶችና ጥርስን ነክሶ የመታገስና የማለፍ፣ ትዳር ላይ ሲገባ ጥርሱን ነክሶ የማያልፈውን ጉዳይ እጮኝነት ላይ ያልፈዋል። እዚህ ጋር no፣ ይሄን ነገር አልወደውም፣ ይሄን ነገር እኔ አልተስማማኝም፣ ይሄ ነገር ለእንትናችን ጥሩ አይደለም ብሎ ግልጽነትን በተሞላ መነካካት፣ ቅድም ዳኝዬ እንዳለው በቃ ወስነን እናውቃለን። እኔም ምርር አድርጌው በቃኝ ከዚህ በኋላ ብሎ ያውቃል። ለምን የመነካካቱ ሂደት። ስለዚህ ዳኝዬ ምንድን ነው፣ ምን ያስደስተዋል፣ ምን ይጠላል፣ ምንድን ነው አቋሙ፣ የህይወት እንትኑ አመለካከቱ ምንድን ነው የሚለው ሙሉ ለሙሉ እሱ ነው ይወስጣል። በምን ሰዓት ምን እንደሚያስብ፣ የሆነ ነገር ሲመጣበት ምን react ሊያደርግ እንደሚችል አውቀዋለሁ። ይሄን ተግባቦት ያመጣ ነው፣ ግን የተሰራራንበት ሂደት ነው። More ለምንገባበዘው ግብዣ ሳይሆን የህይወት እንትናችን ላይ ትኩረት ሰጥተን ሰርተናል። ስለዚህ ይሄ የሚያሳልፉት ነገር ምንድን ነው ወሳኙ? ሌላው ደግሞ ሁለተኛ የሚያነሳልን ነገር ነበር። ስምንት ማን ነው ልጅ አልወለድኩም የሚለው። እኔና ዳኝዬ ያው 7 አመት በእጮኝነት አሳልፈናል። 12 አመት በትዳር አሳልፈናል። አንዲት ልጅ አለችን። የ4 አመት ልጅ ነች ያለችን። በ12 አመት ትዳር ቆይታችን የ4 አመት ልጅ ነው ያፈራነው። ያ ማለት 8 አመት ልጅ አልነበረንም ማለት ነው። 8 አመት ግን ይሄ የልጅ ማጣት ጥያቄ ሊኖርበት ይችላል። ልጅ ሊፈልግ ይችላል። እኔም ልጅ ሊፈልግ እችላለሁ። ግን ያ የኔ ኃላፊነት አድርጎ እንደሆነ አይቆጥረውም። ልጅን የማምጣት የኔ ኃላፊነት አይደለም፣ የአምላክ ስጦታ ነው። ልጆች የእግዚአብሔር ስጦታ ስለሆኑ ማለት ነው። ስለዚህ አምጪ እያለ እኔን የሚወተውትበት ነገር የለም። እናምጣ፣ የሚሰጠውን ፈጣሪ እንለምን ብለን ሁለታችንም እንለምናለን፣ እንጸልያለን ባለን አቋም። ስለዚህ ይሄኛውም ራሱ ተግባቦት የእሷ mistake እንደሆነ የምናስብ ከሆነ፣ የእሱ mistake እንደሆነ ልጅ አለማምጣት የማናቸው mistake አይደለም። ሕክምና ከሆነ ሁለቱም ሕክምና ያደርጋሉ። ከእግዚአብሔር የሚጠበቅ ከሆነ ሁለቱም ወደ እግዚአብሔር ወደ አምላካቸው ይጸልያሉ ማለት ነው። ስለዚህ ይሄ 8 ዓመት በትዳር ተፈትኗል፣ በልጅ ማጣት ተፈትኗል። በልጅ ማጣት ግን እዛ ጋር ቅድም ያልኩ የገነባ ነው ፍቅር። በዛም በእጮኝነትም እኮ አንዱ የሚገነባው ተግባቦት ውጪ ፍቅር ትገነባለህ። ስለዚህ ፍቅር ነው የሚታገሰው፣ ፍቅር ነው የሚያልፈው፣ ፍቅር ነው ይቅር የሚለው። ስለዚህ ይሄንን ፍቅር ገንብተን ነበረ። እኔ የዛውን ሬዲዮ ላይ ስለቀረብን ለማስመሰል አንድ ቀን ጠይቆኝ አያውቅም። እንደውም እኔ ነበርኩኝ ልጅ ያስፈልገኛል እምለው የነበረው፣ ጠይቆኝ አያውቅም። Always እሱ ከኔ ጋር ስላለው የፍቅር ህይወትና የትዳር ህይወት ነበር የሚያስበው። ግን ሁለታችንም ያንን ነገር አልፈነው እንደ እግዚአብሔር ፍቃድ ልጅን አገኘን። ከ8 ዓመት በኋላ ሊመጣ ይችላል። ልጅ የእግዚአብሔር ስጦታ ስለሆነ ይሄ ትዳርን ለመበጥበጥ ልንወልዳለንና ልጅ ይኖራናል ብላ ከተጋቡ ያጋባቸው ነገር ያ ከሆነ ያ ያፋታቸዋል። ግን የህይወትን ጉዞ አብሮ ለመሄድ ከሆነ ያለ ልጅም አብሮ መጓዝ አለባቸው። ከልጅ ጋር አብሮ ነው የሚጓዙት። ስለዚህ ይሄ መሰረት ሊሆን አይችልም ለፍቺ።
ለትዳር መበጥበጥም ምክንያት ሊሆን አይችልም ብዬ እናገራለሁኝ። ሌላውን የተቀረው እንዳኝ ይናገር።
እዚህ ጋር እንግዲህ ቅድም ጥሩ ጥሩ ጥያቄዎች መጥተዋል። የመጀመሪያው ነገር 5 ዓመት 7 ዓመት አሳለፍን ሳይሆን በምን አሳለፍን የሚለው ሊሰመርበት ይገባል። ቁጭ ብለን ፌስቡክ እያየን፣ ኢንተርኔት እያየን፣ ስለማይገባ በእኛ ጉዳይ ላይ ማተኮር አቁመን በሰው ጉዳይ ላይ ቁጭ ብለን እያወራን ያሳለፍናቸው የእጮኝነት ጊዜያቶች አይደሉም እጮኝነታችን የሚሰሩት። በእኛ ጉዳይ ላይ በትክክል ተጣልተን፣ ተጋጭተን፣ ተነጋግረን፣ ድካሙ ምን እንደሆነ አይተን፣ ክፍተት ምን እንደሆነ አይተን፣ ለክፍተቶቹ ደግሞ መዝጊያ የሆኑ መድኃኒቶችን አዘጋጅተን እየተነጋገርን ያሳለፍናቸው የእጮኝነት ጊዜያቶች ናቸው ዋናው ማለት ነው። ስለዚህ እኔ አሁን አድማጮችን የምጠይቀው የምሞግተው ዋናው ነገር ያሳለፋችሁት የቁጥር ብዛት ሳይሆን፣ የእድሜ ብዛት ሳይሆን በምን አሳለፋችሁት፣ በትክክል በመነጋገር፣ በግልጽነት፣ ተጣልቶ በመታረቅ፣ ተጋጅቶ ለይቅርታ ያለውን ልብ እሱን፣ ለይቅርታ ያላትን ልብ እሷን በማየት፣ ስንጋጭ እኮ ለይቅርታ ያላት ልብ ምንድን ነው? ያንን ነገር ለማለፍና ለመዝለል ያላት ልብ ምንድን ነው? ያለው ልብ እሱ ምንድን ነው የሚለውን ነገር ያሳለፍነው ጊዜ በጣም ወሳኝነት አለው ማለት ነው። ስለዚህ ከድካሞቻችን ነገ አለመድከምን፣ ከውድቀቶቻችን ነገ አለመውደቅን፣ ከትናንትና ስህተት አለመሳሳትን እያየን እያረምን እያረምን እንሄዳለን ማለት ነው።
ጥሩ። የጋብቻ ጥንተ ተፈጥሮ ጥሩ ነው ካልን፣ የተሻለ ነው ካልን፣ ትዳር ጥሩ የሆነ ዓላማ ነበረው ሲጀመር፣ ፈጣሪ ነው ጀማሪው ካልን ጥሩ ዓላማ አለው ትዳር። እውነትም መሰረት ነው። ትዳር ቤተሰብ መሰረት ነው። ለሃይማኖት ተቋማትም ለመንግስትም በምድር ላይ አሉ የምንላቸው የምንጠቅሳቸው በጣም ተጽዕኖ ፈጣሪ ሰዎች የትዳር ውጤቶች ናቸው። በጣም በምድር ላይ ደግሞ አሸባሪዎች ናቸው፣ ክፉ ናቸው ብለን በታሪክ የምናውቃቸው ሰዎችም የትዳር ውጤቶች ናቸው። ታዲያ ትዳር ጥንተ ተፈጥሮ ጥሩ ከሆነ ምንድን ነው የበረዘው ነገር በሚለው ጥያቄ ልግባና እስኪ ለትዳር መሰረታዊ እውቀቶች ናቸው የምንላቸውን በተከታታይ ክትባቶቹን እንስማ።
በጣም ጥሩ። ወደምፈልገው ጥያቄ ነው ወደ መመለስ ወደምፈልገው ጥያቄ ነው የመጣው። እንግዲህ የትዳር ሰሪ እግዚአብሔር ነው ብለናል፣ መስራቹ እግዚአብሔር ነው ብለናል። ስለዚህ መስራቹ እግዚአብሔር ከሆነ እግዚአብሔር ወደሚለው ሀሳቦች፣ ፈጣሪ ወደሚለው ሀሳቦች ነው መምጣት ያለብን። ከሱ ሀሳቦች የአንድ ነገር መበረዝ ማለት ሁለት አይነት አስተሳሰብና አመለካከት ሲቀላቀሉ ማለት ነው ብርዝ የሚሆነው ማለት ነው። ስለዚህ ሁለት ነገርን ስትበርዘው ደግሞ የተለያየ አይነትን፣ ሁለት ነገር ሳይሆን ሁለት አይነትን ነገር ስትበርዝ ያው color ታጣለህ፣ taste ታጣለህ፣ የነገሩን ኃይል ጉልበቱን እያጣ ሆኖ የምትሄደው ማለት ነው እየተበረዘ በሚሄድበት ጊዜ። ስለዚህ የመጀመሪያው እግዚአብሔር ትዳርን ሲሰራው ትዳር ኪዳናዊ ነው። በኪዳን መመስረት አለበት።
ምን ማለት ነው? ኪዳናዊ ነው ማለት
መተሳሰር አለበት። የልብ መያያዝ ነው፣ የውስጥ መያያዝ ነው፣ የውስጥ ኪዳን ነው። በቃል የሚገባ ኪዳን ብቻ ሳይሆን፣ ሚስቴ ነህ ሚስቴ ነህ ብቻ ሳይሆን የውስጥ ትስስሮች መሆን አለበት። ትዳር ሲሰራ እንዲሰራ አድርጎ እግዚአብሔር ሲሰራው ኪዳናዊ መሆን አለበት የሚል ነው ዋናው። ዝም ብለን አንድ ቤት ውስጥ ከመግባታችን በፊት፣ ዝም ብለን አንድ መኖር ውስጥ ከመግባታችን በፊት በኪዳን መግባት፣ በልብ ትስስሮች፣ በልብ ቃል ኪዳን መግባት አንዱ የሰሪው የእግዚአብሔር ዲዛይን ያደረገው አንዱ ይሄንን ነው። አሁን ብዙ ሰው አይተህ እንደሆነ ኪዳናዊ ትስስር፣ የልብ ትስስሮች የለምና በአጋጣሚ የሆነ ቤት ውስጥ መግባት የገቡ ሰዎች በአጋጣሚው ደግሞ እንደዚሁ ደግሞ ይወጣሉ ማለት ነው። ምንም አይነት መካከላቸው ማጣበቂያ የለም፣ ማያያዣ የለም፣ ኪዳን የለም። ኪዳን ካለ፣ የልብ ትስስሮች ካለ የቅድሙ የሶስተኛ ወገን ጣልቃ ገብነትን የመዝለል አቅም አለ። የማለፍ ተሳስረናል። የተሳሰረን ነገር እኮ ቶሎ ለመበጠስ እኮ አስቸጋሪ ነው አይደለም? ኪዳን ትልቁ ነገር ምንድነው? ማስተሳሰሪያ ነው። ሁለት የሆነን ነገር ወደ አንድነት ማምጫ ነው ማለት ነው። ስለዚህ በምንም የሃይማኖት ተቋም ኪዳን አለ። ማንም የሚተሳሰርበት የራሱ የሆነ ማያያዣ አለው ማለት ነው፣ ማጣበቂያ አለው። ስለዚህ የልብ ትስስሮሹ የሰሪው የእግዚአብሔር አንዱ መርህ ነው። መርህ ብለን ከምናስቀምጣቸው አንዱ ትዳር ኪዳናዊ ነው፣ የልብ ትስስሮች ነው ብለን ነው አንደኛው የምናስቀምጠው ማለት ነው። ሁለተኛው ደግሞ ባለትዳሮች ወይ ትዳር ሲቀመጥ ለምሳሌ መጽሐፍ ቅዱስ ላይ የሚለው ሰው እናትና አባቱን ይተዋል ከሚስቱም ጋር ይጣበቃል ይላል አንዱ አሁን እግዚአብሔር ፈጣሪ። ስለዚህ ሁለት ሰዎች ሲገናኙ፣ ሁለት ሰዎች ሲያያዙ የሚተዋቸው ደግሞ መዓት ነገሮች አሉ ማለት ነው። እስከዛሬ የነበሩን አስተሳሰብ፣ ሌላውን ጣልቃ ገብነት፣ የሌላውን መካከል መግባት ትተው ሁለቱ ብቻ ባሰመሩትና ባዩት መንገድና መርህ ላይ ይጣበቃሉ ማለት መጣበቅ ነው፣ መያያዝ ነው። ይሄም አንድ የትዳር መርህ ነው ከሰሪው አንጻር አንድ የትዳር። ስለዚህ ስለተጣበቁ ሌላውን ሰው እናትና አባቱን እንግዲህ እናትና አባትን የመሰለ ትልቅ value ያለው ነገር ማለት ነው። ትዳር ላይ ስትመጣ ስትጣበቅና ስትያዝ እነዚህን ነገሮች ትተዋቸዋለህ። እነዚህን ነገሮች ትተህ ነው አልፈህ የምትሄደው፣ ማለት በአንተ ህይወት ላይ ጣልቃ እንዳይገቡ ማለት ነው። ትታቸው ማለት ትክዳቸዋለህ፣ አላቃቸውም ትላቸዋለህ ማለት አይደለም። ግን በአንተ በዚህ በትዳር ላይ ምንም አይነት ተጽዕኖ እንዳይኖር እነሱን ትተውና ነው የምትጣበቀው። ስለዚህ አንዱ የትዳር መሪ ከዚህ አንጻር ስናየው የትዳር አስተሳሰብ ለምሳሌ አንዱ የትዳር አስተሳሰብ በመካከላችን የሚኖረው አንዱ ለአንዱ ያለው የስሜት ተጋሮት ማለት ነው። ለምሳሌ እግዚአብሔር ይሄንን የትዳርን ተቋም ሲሰራው መልካም ነው ሲለው sexual feeling ን ለማርካት ከሚስት ውጪ ወደ ሌላ እንዳትሄድ። ሁላችንም አሁን በተለያየም በሬዲዮኑ በቴሌቪዥኑ በምኑ የምንሰማው ማለት ነው፣ አንድ ለአንድ እያለን ሁሌ የምንናገርለት ነገር እውነት ነው። Original state ላይ ያለ የእግዚአብሔር አጀንዳ ነው። እኔ ስሜቴን ለማርካት ከባለቤቴ ውጪ ሌላ የማረካበት መንገድ የለም፣ close ነው፣ ዝግ ነው የሚለው አንዱ የአምላክ ትዳርን የሰራው መርህ ነው። ስለዚህ ከዛ ውጪ ለስሜት ለማርካት ስትሄድ ይሄንን መርህ እየበረስከው ነው። ይሄንን መርህ እየቀላቀልከው ነው። ይሄንን መርህ abused እያደረግከው ነው ማለት ነው። ሰሪው ከሰራው ውጪ እየወጣ ነው ማለት ነው። ስለዚህ እሷ ውስጥ ያለ አካል ያንተ ነው፣ አንተ ጋር ያለ ስሜት የእሷ ነው። ሁለታችሁ እንድትረኩበት የተሰራ ስሜት ነው ያለው። ከዚህ ውጪ ቢሄድ ከሰሪው ፈቃድ ውጪ የሆነ መበረዝና ማድከም ነው። ስለዚህ በዚህ አንጻር ከምንሰማቸው የተለያዩ መረጃዎች አንጻር፣ ወደ ውስጣችን ከሚገቡ የተለያዩ ውሎዎች አንጻር ይሄ ተበርዞብናል፣ በአሁኑ ሰዓት ወርዷል ማለት ነው። ስለዚህ ይሄን እንደገና መልሰን ወደ original state ኡ መመለስ አለብን። ወደ ተፈጥሮ ትዳር ወደ ተሰራበት ዋና ሰሪው ወደ ሰራበት አጀንዳ ማደስ አለብን፣ መመስረት አለብን ማለት ነው።
ጥሩ። ከዚህ ጋር ምናልባት መልሰን ማለፍ ያለብን አንድ ጥያቄ ስላለ ነው። መጽሐፉንም ሳይ የትዳር ክትባት የሚለውን መጽሐፍ ስመለከት ያገኘሁት ነገር ነው አሁን እንደ መነሻ አድርጌ የማቀርበው። በቴክኖሎጂ ግንኙነት ለሚመሰረቱ ትዳሮች ወይንም ግንኙነቶች፣ ለሚጀመሩ ግንኙነቶች ወይንም ትዳሮች የኛም በጣም ትልቁ ስራችን ነው። እንግዲህ እንደ እርቅ ማዕድ ብዙ ሰዎችን አይተናል። በተለይ በዚህ በስልክ፣ በስካይፒ፣ በቫይበር፣ በፌስቡክ፣ በተለያዩ የቴክኖሎጂ መገናኛ እንትኖች ትዳር ይመሰረታል። ግን ብዙ ችግሮች አሉበት። ማለት ይሄ በዚህ መንገድ የተጀመሩ ትዳሮች እንደውም መጽሐፉ ላይ ሳይ ወደ ጥናት ተደርጓል። ወደ 11 ሰዎች ላይ ካልተሳሳትኩ አንድ ነው ሁለት ነው?
11።
11 ጥናት ተደርጎ ሁለት ብቻ ነው ውጤታማ ያየሁት።
አራት አራት።
ከፍተኛ አደጋ ይላል አንደኛው፣ ሶስቱ ነው ውጤታማ
ሶስቱ ነው። የሆኑት ያለው። አዎ፣ ሶስቱ ነው ያለው።
ምንድን ነው ልንል የምንችለው? ምንድን ነው ልንል የምንችለው? በተለይ በርቀት አሁን በርቀት ውስጥ ላሉ ትዳሮች ነው ማውራት የምፈልገው። ግንኙነቶች፣ ጓደኝነቶች ሳይተዋወቁ በፌስቡክ ብቻ፣ ሳይተዋወቁ በቫይበር ብቻ፣ በስካይፒ ብቻ፣ በፌስቡክ ብዙ ብዙ ግንኙነቶች ይጀመራሉ እና በጣም ከባድ ትልቅ ፈተና ውስጥ ያለ ይመስለኛል። በእንደዚህ አይነት ግንኙነቶች ውስጥ የተጀመረ ትዳር ምንድን ነው ልትለን የምትችለው? እንደው ይህንንም ጥናት ስታደርግ ያገኘው ነገር ካለ።
ልክ ነው። ይሄ አሁን በ11 ሰዎች ላይ በተለያዩ ሀገሮች በካናዳ፣ በጀርመን፣ በሆላንድ እና በሳውዝ አፍሪካ አንዳንድ መጠየቆችን አንዳንድ ሰዎች ላይ አድርጌ ነበረ። በዚህ በአገልግሎቱ ዙሪያ በምዞርበት ጊዜ ያገኘኋቸው በትዳራቸው የቆሰሉ፣ ያዘኑ፣ የተፋቱ ሰዎች ሳነጋግር እንግዲህ እዚህ ጋር የተቀረበው ከቅድመ እጮኝነት ከትውውቋ ቀን ጀምሮ ለትዳር ለሰርግ 2 ወርና 3 ወር፣ ትልቁ እዚህ ጋር የሚናገረው 6 ወር ነው፣ no 4 ወር ነው ትልቁ፣ 4 ወር እስኪቀረው ድረስ በአካል የተያዩ፣ ከዛ ውጭ ያለውን ግን በነዚህ በቫይበር፣ ስካይፒ፣ ፌስቡክ በእነዚህ ቴክኖሎጂዎች ከትውውቅ እስከ ትዳር 4 ወር ሲቀር፣ 2 ወር ሲቀር፣ 1 ወር ሲቀር የተገናኙ በአካል ማለት ያው ቅርብ ለቅርብ እንደዚህ የተገናኙ ሰዎች ላይ የተሰራ ስራ ነው ይሄ። ከነዚህ መካከል እንግዲህ ሰባቱ ትዳሮች የሉም።
በጣም በሚያስደነግጥ ሁኔታ።
አንዱም ደግሞ የዛን ጊዜ በማይበት ጊዜ በጣም አደጋ ውስጥ ያለ ነው። አሉ ቤት ውስጥ ግን የሉም የሆነ አይነት ማለት ነው። አሉ ቤት ውስጥ ግን ፍርድ ቤት የማያውቀውና ውጭ ቤቱን ጥለውት ያልሄዱ፣ አንዱ ቤቱን ጥሎ ያልሄደበት ሁኔታ እንጂ ያለው ከነዚህ መካከል አንዱም አደጋ ውስጥ ያለው almost ሶስት ነው ያለው። ከሶስቱ ደግሞ የሚገርም ነገር አይተው እንደሆነ South Africa ላይ አንድ ያየሁት ነገር South Africa ላይ በጣም የመመላለስ እድል ስለነበረው የተረፈ ነው። ከሶስቱ ደግሞ አንዱ የመመላለስ እድል ነበረው፣ ማለት በንግዱም አካባቢ ስለነበረ ተመላልሶ እጮኛውን እዚህ ሀገር ያለችውን እጮኛው ደጋግሞ የማየትና እንደዚህ የመሰራራት የመተዋወቅ እድል ስላገኘ ያለ ነበረ።
ሁለቱ ደግሞ አንዱ ሆላንድና ኢትዮጵያ፣ ካናዳና ኢትዮጵያ ናቸው። ውጤታማ ትዳር ሆነዋል ብለው በዚህ ጥናት ላይ የተቀመጡት
እነዚህ ናቸው። እንግዲህ ይሄ አሁን ወቅቱ ላይ ያለ አሳሳቢ ሁኔታ ነው ማለት ነው። Season ወቅታዊ ነው ይሄ። አሁን ብዙ ሰዎች በፌስቡኮች ይገናኛሉ፣ ይተዋወቃሉ፣ በቫይበር ይተዋወቃሉ። ስለዚህ በተለያዩ ሰዎች ትውውቅ ያደርጋሉ፣ ከኢትዮጵያ ውጪ ያሉ ሰዎች ማለት ነው። ስለዚህ እነዚህ ሰዎች የመገናኘት እድል የላቸውም በተለያየ ምክንያት። ምክንያቶቹ ብዙ ናቸው። አገር ውስጥ መግባት የማይችል ሰው አለ፣ ከሀገር መውጣት የማይችል ሰው አለ። የስራው ሁኔታ፣ እዛ ጋ ያለው የሚኖርበት ነባራዊ ሁኔታ ወደዚህ መምጣት ቶሎ ቶሎ የማይችል አለ። ስለዚህ ያለውን ነገር በምንድን ነው እያሳለፉ ያሉት? በዚሁ መልክ ነው እያሳለፉ ያሉት ማለት ነው።
እንደኛ የጥያቄ ላንሳ።
እሺ።
ምናልባት ይህንን ወሬ እያወራን አሁን እየተጨዋወትን እኛ እየተነጋገርን የሚሰሙን አድማጮች ምናልባት ከጓደኛቸው ጋር ከፍቅረኛቸው ጋር በዚሁ በፌስቡክ ወይንም በስልክ ወይንም በስካይፒ ወይንም በቫይበር በተጀመሩ ግንኙነቶች እያወሩ ያሉ ሰዎችም ሊኖሩ ይችላሉ። በዚህ ነገር ውስጥ ያሉ ሰዎች በርካታ ሰዎች ያደምጡናል። ችግሩ ምንድን ነው? እኔ ላነሳ የፈለኩት ነገር ዘመኑ ሰልጥኗል፣ ቴክኖሎጂው ጥሩ ሆኖልናል።
ልክ ነው።
በአንድ በሰከንድ ሽርፍራፊ የፈለግንበት ሀገር ላይ መድረስ የምንችልበት እድል ተመቻችቷል።
እውነት ነው።
ምናልባት ኃጢአቱ ምንድን ነው? ችግሩ ምንድን ነው? ግንኙነትን፣ እጮኝነትን ወይንም ጋብቻን በስልክ፣ በስካይፒ፣ በቫይበር፣ በፌስቡክ ጥናቱ ወድቋል ነው እያለ ያለው። በእነዚህ የተጀመሩ ጥናቶች ውድቀት አሳይተዋል ነው እያለ ያለው። ግን በዚህ በቴክኖሎጂ መጀመሩ ነው ውድቀትን ያመጣ ወይንስ ሌሎች ችግሮች ነበሩበት ወይ አሉት ወይ የሚለውን ነገር ማንሳት ፈልጌ ነው። የተወሰኑ መልእክቶችን ሰምተን ስንመለስ ብናነሳው የተሻለ ነው የሚሆነው። በያላችሁበት መልካም ጊዜ ይሁንላችሁ አድማጮቻችን። 0115ን አስቀድሞ በጣም በርካታ መልእክቶች እየመጡ ነው። በተለይ መጨረሻ ላይ ባነሳነው ሀሳብ ላይ ትዳርን ምን በረዘው? ምንድን ነው የበረዘው? እንዴት ተበረዘ? የበረዙት ነገሮች ውስጥ ምን ምንድን ናቸው እያልን ባነሳነው ሀሳብ ላይ ብዙ አድማጮች መልእክታቸውን ልከውልናል። ከዛ ውጭ ደግሞ በዚህ በቴክኖሎጂ አንዳንድ ጊዜ በጣም የሚያስገርም የሚያስደነግጥም ነገሮች እየተፈጠሩ ነው ያሉት እና ረጅም ዓመት በስካይፒ በፎቶ ብቻ፣ ስካይፒ ሙሉ አይደለም፣ አንድን ሰው የተወሰነ ነገር ነው የምታየው። በፎቶ ብቻ በስልክ ብቻ ልውውጥ ይደረግና ግን ልክ እሷ ወይንም ኤርፖርት እንደደረሰች እሱ የሚሸሽበት እንደዚህ አይነት ነገሮች ወይም እሱ ሲደርስ እሷ የምትሸሽበት፣ የላከላት ፎቶ በጣም የልጅነት ነው ስታየው በጣም ከእሷ ጋር በእድሜ ላይመጣጠን በሀሳብ በብዙ ነገር የማይመጣጠኑ ሰዎች ሆነው ይገኛሉና እንደው ሙሉ ለሙሉ ትክክል አይደለም ለማለትም እኔ ይከብደኛል።
አዎ በጣም በጣም ልክ ነው።
ትክክል ነው እንዳትለው ብዙ የተበላሹ ነገሮች አሉበት።
ልክ ነው።
ምንድን ነው ልንል የምንችለው?
ልክ ነው። አሁን ይህንን ግንኙነት እንከትበው ክትባት ያስፈልገዋል ብለን መጽሐፉ ላይ ያስቀመጥንበት ዋናው ሀሳብ ከትውውቅ ጀምሮ ለትዳር 3 ወርና 2 ወር ሲቀረው በቴክኖሎጂ የምናረጋቸው ህብረቶች አዋጩኝ አይደሉም፣ መከተብ አለባቸው። እስቲ እኔ አንድ እንደዚህ አይነት ሰዎችን challenge ላርጋቸው ወይም ደግሞ ልሞግታቸው ዛሬ።
እነማንን?
እንደዚህ አሁን ለምሳሌ እጮኝነት ከትውውቅ ጀምሮ እስከ ትዳር 2 ወርና 3 ወር ሲቀረው መቀጠል ይቻላል፣ ምንም side effect የለውም፣ ምንም ጥሩ መጥፎ የሆነ ጎንዮሽ የለውም የሚሉትን ሰዎች መሞገት የምፈልገው ከትዳር በላይ ቅድሚያ የሚሰጠው ነገር ምንድን ነው?
እሺ።
ነገ ዘራችንን የሚይዘውን፣ ነገ ልጆቻችንን generation ን የሚይዘውን የአገር መሰረት የሆነውን ትዳር፣ ሩቅ ዘመን የምንሄድበትን ትዳር በእነዚህ በእጮኝነት ጊዜያቶች at least ለተወሰነ ጊዜ ተገናኝተን ፍቃድ ጠይቀን የስራችን ሁኔታ እማያመች እንኳን ቢሆን ዋጋ ከፍለንበት 3ና 2 ጊዜ ተገናኝተን ረዥም distance ቢኖርም የኪሎ ሜትር geographical location ኑ ሩቅ ቢሆንም ግን ከዚህ የበለጠ በስራችን ላይ ፈቃድ ጠይቀን የማይመቸውን ነገር አመቻችተን ለመገናኘት የማንችልበት ከዚህ የበለጠ ዋጋ የምንከፍልለት ምን ፕሮጀክት አለ? ምን ትልቅ ነገር አለ? እንዴት ሰው አንድ አመት ሙሉ፣ 2 አመት ሙሉ ከቅድመ እጮኝነት ጀምሮ እስከ ትዳር 2 ወር ሲቀረው ድረስ ምንም ሳይታይ በአካል ብዙ እኮ reaction ኖች አሉት። ገብቷል። ቀጠሮ ስታረፍድ፣ ቀጠሮ ስትቀር አይደለ እሷን react የምታደርገው ነገር እኮ ማወቅ እኮ ነው እሱን አይደለ እንዴ? በአይን contact አሁን ይሄ ሌሎች ግንኙነቶች ወደ sexual ወደ ተለያየ ነገር የሚወስዱትን መነካካቶች ማለት ሳይሆን ይሄን የምለው በእጮኝነት ጊዜ እነዛም አላስፈላጊ ስለሆኑ የሚፈቀዱም ስላልሆኑ ማለት ነው። በየትኛውም የእምነትም ሞራልም የሚፈቀዱ ስላልሆኑ እነዛ ነገሮች ግን መነካካት የለብህም፣ በደንብ መተያየት የለብህም፣ መጋጨት የለብህም። በግጭት ጊዜ ሰውየው ላይ ፊት ለፊት ሆነ የምታየውን react ለይቅርታ ያለው ልብ ማየት የለብም። እንኳን በዚህ ዘመን ሁሉ ቴክኖሎጂ ነገራችንን ሊሸፍንልን የሚችል እኮ ነው። ፌስቡክ እኮ ስካይፒ ማስመሰል በበዛበት በዚህ ዘመን ማለት ነው። ያው የበግ ለምድ በበዛበት በዚህ ዘመን፣ ብዙ ጭንብሎች፣ ብዙ ማስመሰሎች ባሉበት በዚህ ዘመን ፊት ለፊት እንኳን ተያይተን እኮ የማንተዋወቅ ማለት አለን። ቅድም እኮ አንድ ጥያቄያችን አምጥቷል። 5 ዓመት አጠገብ ላጠገብ ሆነን ነው ሻይ እየጠጣን አብረን እየበላን አላቃትም አለ። እንግዲህ ይሄን ደግሞ አስበው በቴክኖሎጂ በተወሰነ ሰዓት ከአንድ ሰዓት በላይ ሊፈቅድልህ አይችልም ቴክኖሎጂው ካለውም economically ነገር ማለት ነው። ኢንተርኔት access ከተለያየ ነገር ከሀገራችን ከተለያየ ነገር ማኳየ ስለ ከኢትዮጵያ ወደ አሜሪካ ከኢትዮጵያ ወደ ካናዳ ስለምናወራ ማለት ነው። ውጭ ሀገር ያሉ ሰዎች access ኡም ሊኖራቸው ይችላል። ይሄ access ባልፈቀደልን እንኳን ሁኔታ በአንድ ሰዓት ተገናኝተን ትልቁን ተቋም እግዚአብሔር መልካም ነው ያለውን ተቋም ትልቁን ፕሮጀክት ነገ ሩቅ ዘመን የምንሄድበትን ፕሮጀክት እንዴት አድርገን ነው የምንሰራው? ስለዚህ ተግዳሮት አለው፣ challenge አለው። ይሄ ፈጽሞ ትክክል የማይሆነው መነካካት፣ መተያየትና reaction ኖቻችንን፣ የይቅርታ ልቦቻችንን፣ ቁጭቶቻችንን፣ ሀዘኖቻችንን ያለውን ነገር ነገ ልንሰራራባቸውና ልንተዋወቅባቸው የሚገባቸውን ነገሮች ገላጭ አይደለም፣ አይገልጥልንም ነው።
ጥሩ፣ ምን በረዘው የሚለው ነገር ላይ የተወሰነ ሀሳብ መጨመር ፈልገሻል መሰለኝ።
ያው የትዳርን የበረዙት ብዙ የሰው አስተሳሰቦች ናቸው። ማለት ያው ቅድም እንደተነጋገርነው የትዳር ጀማሪና ጠንሳሹ ፈጣሪ ነው። ስለዚህ የፈጠረበትን ዓላማና አጀንዳ እሱ ያውቀዋል። ግን ለዛ ያንን ደግሞ clear አድርጎልናል። የተፈጠረበት ዓላማ እንረዳለን። ግን አሁን ብዙ የበረዙት ነገሮች አሉ። ከኢትዮጵያ ውስጥ ከሚታዩት ፊልሞች ጀምረው ድራማዎች፣ የተለያዩ ጭውውቶች ጀምሮ ለእንደዚህ ለትዳር መበረዝ ፍቺን አቅሎ ለማየት፣ ምክንያቱም ይሄ እጮኝነት የመጣው የምንገባበት ህይወት መውጫ ስለሌለው በጥንቃቄ አይተን ለመግባት ነው። በእጮኝነት ላይ እኮ የማይሆን ከሆነ የማያውቃት ቅድም ለምሳሌ አላቃትም ብሏል። በቃ ይሄ ከሆነ just ማቆም ነው ያለበት፣ መግባት የለበትም። በቃ እኔ እሷን ሳላየው ስለሚያመኝ ብሎ የሚገባበት አይደለም። ስለዚህ አንዱ የሚበርዙት ነገሮች እነዚህ ናቸው። አሁን እንደተባለው ልትተዋወቅ ትችላለህ፣ በፌስቡክ በአጋጣሚ ታክሲ ውስጥም በምንም ልትገናኝ ትችላለህ። ግን ከተገናኘ በኋላ የሚኖርህ ህይወት እና የምታሳልፈው ዳንዬ እንዳለው በምታሳልፍበት ጊዜ እኮ ትተዋወቃለህ። ለ excuse ያለው አመለካከት ምንድን ነው? ለጥፋቶች ያለው ለተለያዩ ግጭቶች ያለው ምላሽ ምንድን ነው የሚባለውን ነገር አብረ በመሆን በመነካካት እና በምታሳልፈው ህይወት ነው የምታውቀው። ስለዚህ እነዚህ ድራማዎቻችን በርዘውታል። እነዚህ ፊልሞቻችን ለትዳር ትክክለኛ የተፈጠረበትን ነገር በርዞብናል። ፍቺ ዋነኛ ቀንደኛ አማራጭ ሆኖ እንዲቀመጥ መታቷውን የመጀመሪያ መፍትሄ እንዲሆን ተግብረዋል ብዬ አስባለሁ።
እኛ እንግዲህ በፕሮግራማችን ደጋግመን የምንናገረው ፍቺ መቼም ቢሆን መፍትሄ አይሆንም ለትዳር በተለይ ብለን ነው። እናንተም ይህንን ነው የምታሰምሩት። እንደው ዳኜ ወደ አንተ ልምጣና የትዳር ክትባት የሚለው መጽሐፍ ሲመረቅ እኔም ነበርኩ፣ ሌሎችም የእርቅ ማዕድ ስለሚመለከተን ትዳር ትዳር ስለሆነ ብዙ ቤተሰብን ያንጻል ብለን ስላሰብን ቀደም ብሎ መጽሐፍም እጃችን ገብተዋል፣ አንብበነዋል። በምርቃቱም ቀን አስተያየት ሰጥተንበታል። የትዳር ክትባት ከሚለው መጽሐፍ ከዲዛይኑ ጀምሮ ይቺ ክትባት ት የተጻፈችው በሁለቱ ክትባትና ትዳር በሚለው መካከል ሆና በ syringe መልክ ቀለበት።
ስትወጋ እንደ syringe needle ከዚህ ጀምሮ እና ውስጡንም ፈትሸነዋል በደንብና ጠቃሚ ሆኖ አገኘ ነው። ይህ መጽሐፍ ምን ምን ነገሮች አሉበት፣ እንደው ሰዎችስ ቢፈልጉ የት ያገኙታል የሚለውን ነገር ትንሽ እናውራ። አንድ 2 ደቂቃ።
በእጮኝነት፣ በቅድመ እጮኝነት ላይ እንግዲህ ቅድም እንዳልነው ትልቁን ህንፃ ጋብቻውን፣ ትልቁን ተቋም ጋብቻውን ጠንካራ የሚያደርገው መሰረቱ ነው። ዛሬ crack አድርጎ ተሰነጣጥቆ ያየነው ጋብቻ መሰረቱ ላይ ራሱ ችግር ስላለ ነው። መሰረቱ ራሱ በደንብ አልተሰራም የሚል ነው ዋናው የዚህ መጽሐፍ ዓላማ። ስለዚህ በዚህ መጽሐፍ ላይ ያየናቸው ነገሮች በእጮኝነት ጊዜ እውቀቶች አስፈላጊዎች ናቸው። በእውቀት መከተብ አለብን። ቤተሰብ በጣም አስፈላጊ ነው። የወላጅ ድርሻ ምንድን ነው እዚህ ውስጥ? የእምነት ተቋማት ድርሻ እዚህ ውስጥ ምንድን ነው? እንዴት አድርገው ስለ ጋብቻ ያለውን ዋጋ ትልቅነት ማስረዳት አለባቸው። የእምነት ተቋሞች፣ የሃይማኖት መሪዎች፣ አባቶች፣ ቄሶች፣ ፓስተሮች፣ የተለያዩ የጋብቻ የሚመለከታቸው ክፍሎች በሙሉ ማለት ነው። ፍቺ ላይ ለማስታረቅ ብቻ ከምንሄድ ከምንሯሯጥ ይልቅ መሰረቱንስ ማከም የለብንም ወይ፣ መከተብ የለብንም ወይ የሚሉ ብዙ ሀሳቦችን የያዙ ናቸው። ስለዚህ ቅድም ካልነው ምንድነው ተግዳሮቶቻችን? የዚህ ዘመን ተግዳሮቶቻችን ቴክኖሎጂዎቻችን ናቸው። ቴክኖሎጂዎቻችንን እንዴት አድርገን እንዋጃቸው፣ እንዴት አድርገን ለጥቅም እናርጋቸው፣ ለበረከታችን እናርጋቸው የሚሉ ብዙ ጠቃሚ ሀሳቦችን በተለይ በእጮኝነት ላይ ላሉ እጮኝነታቸውን በትክክል ከትበው ወደ ጋብቻ ሌላው የእጮኝነት ጊዜ ምን መሆን አለበት? እድሜው ስንት ነው? አንድ ሰው ለማጨት ምን ምን ማሟላት አለበት? ምን ምን መስፈርቶች አሉት ለማጨት? ከእድሜ ጀምሮ ቅድም ያነሳ ነው ማለት ነው። አሁን ሰዓታችን እየፈቀደልን ስላልሆነ እንጂ እነዚህን ሁሉን መዓት ነገሮች ያካተተ መጽሐፍ ነው ይሄ መጽሐፍ። 22 ፔጆች አሉት። የሚቀጥለው ጊዜ መድኃኒቱ ደግሞ ይቀርባል። ስለዚህ ሰፊ 122 ገጾች አሉት። ስለዚህ ሰፊ ነገር የያዘ ነው። በመጽሐፍት ቤቶች ይገኛል። በማንኛውም መጽሐፍት ቤት ይገኛል። ሌላው ደግሞ በ0911 81 78 02 ላይ፣ በ0913 7 99 65 ላይ እነዚህን ቁጥሮች ቢደውሉ ይሄን መጽሐፍ ማግኘት ሰዎች ይችላሉ ማለት ነው። ስልኩን ለመድገም ያክል 0911 81 78 02 ላይ፣ 0913 799 65 ላይ ቢደውሉ እነዚህን መጽሐፍቶች ማግኘት ይችላሉ። በመጽሐፍት ቤቶች ማግኘት ይችላሉ ማለት ነው። አሁን ካወራነውና ከተነጋገርነው በላይ ግን ጠቃሚ የሆኑ ሀሳቦችን የያዘ፣ የነገን ትልቁን ትዳር መከተብ የሚችል፣ ከመገብተን ጉዳት ከመድረሱ በፊት ከጉዳት የሚያርቀን ትልቅ ጥቅም የያዘ መጽሐፍ ነው ይሄ መጽሐፍ።
በጣም በጣም ቆንጆ ነው። እንግዲህ እየሄዱ እየገዙ እያነበቡ ይከተቡ ነው የምትለው።
አዎ።
እንደው እኔንስ የምትመክረኝ ነገር ይኖር?
ካልተከተብክ ተከተብ ነው የምልህ።
አድማጮቻችን፣ ዛሬ 7 ዓመት በእጮኝነት 12 ዓመታትን በትዳር ያሳለፉ ጥንዶችን የትዳር ክትባት አዘጋጅተናል እያሉ ነው። ክትባቱን እነማንን ይመለከታል? ምን ምን ነገሮች ውስጥ አሉት? ዛሬ ተነጋግረናል። ዳኛቸው ኃይሉንና ህሊና ግርማን በኢትዮጵያ ውስጥም በጣም ብዙ ቦታ ከኢትዮጵያም ውጪ እንደዚሁ በዚህ ስራ ላይ በሌሎቹም አገልግሎቶች ትታወቃላችሁ። አክብራችሁን ስለመጣችሁ ጠቃሚ የሆነውን መረጃም ስለሰጣችሁ በእርቀ ማዕድ ስም አመሰግናለሁ።
እናመሰግናለን። እግዚአብሔር ይባርካችሁ።
መልካም ጊዜ ይሁንላችሁ። መጪው ትውልድ የተሻለ ነገር ይገባዋል።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።